ጤና ይስጥልን። በመላው ዓለም የምትገኙ ወደ አንድ አፍታ ቤተሰቦች እንደምናላችሁ። እነሆ አንድ አፍታ ዕለታችን ተጀምሯል። በቅድሚያ በዛሬው አንድ አፍታ ዕለታዊ የምንመለከታቸውን ዋና ዋና ጉዳዮች እናስቃኛችሁ። በአማራ ክልል ለ6 ወራት ታውጆ ለተጨማሪ 4 ወራት የተራዘመው አስቸኳይ ጊዜ አዋጅ ትናንት ተጠናቋል። ይህ አስቸኳይ ጊዜ አዋጅ መጠናቀቁን ተከትሎ እንግዲህ የተፈጻሚነቱ ጊዜ ገደብም ማብቃቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ይፋ አድርጓል። ይህንኑ ተከትሎ በዚህ አስቸኳይ ጊዜ አዋጅ ማዕቀፍ የታሰሩ ሰዎች እንዲፈቱ ኮሚሽኑ ጠይቋል። ከዚህ ጋር በተገናኘ መንግስት አስቸኳይ ጊዜ አዋጁ ላይ ምንም ያለው ነገር ባይኖርም እንኳን ወደፊት ሊኖሩ የሚችሉ ሁኔታዎች ከወዲሁ እያነጋገሩ ነው። ከዚሁ ጋር በተገናኘ መንግስት በአማራ ክልል ከፋኖ ታጣቂዎች ጋር እየተዋጋ በሚገኘው መከላከያ ሰራዊት ላይ የስልት ለውጥ እንዳደረገ የዛው አካባቢ ጎንደር እና ባህር ዳር ያለውን መከላከያ ሰራዊት የሚያዙት ሌተናል ጀነራል ብርሃኑ በቀለ ተናግረዋል። እንግዲህ እኚህ ጀነራል የተናገሩት መረጃ እንደሚያመላክተው ከሆነ መከላከያ ሰራዊቱ የሽምቅ ስልት እንደሚከተል ተናግረዋል። ለመሆኑ እንግዲህ አማራ ክልል ያለው አሁናዊ ሁኔታ በወታደራዊ ስልት ወይም ደግሞ በአስቸኳይ ጊዜ አዋጅ ማዕቀፍ ጊዜ ተፈጻሚነት ማለፍ ጋር በተገናኘ ምን አይነት አውድ ሊኖሩ ይችላሉ ወደፊት የሚለውን ጉዳይ በዛሬው አንድ አፍታ ላይ የምንመለከት ይሆናል። ሁለተኛ የምንመለከተው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግንቦት ርክበ ካህናት ትናንት ተጠናቋል። በዚህ ርክበ ካህናት ጉባኤ ላይ ቤተክርስቲያኗ በአገራዊ ምክክሩ አልተወከልኩም የሚል ቅሬታና ተቃውሞ በይፋ አሳውቃለች። ኮሚሽኑ አንድን ሀገር ከምስረታ ጀምሮ ትልቅ ጉልህ አስተዋጽኦ ያላትን ቤተክርስቲያን ይፋዊ ጥሪ አድርጎ ባላካተተበት ሁኔታ ሀገራዊ ምክክር ጀምሮ ያለው ማለቱ የሚዋጥ አይደለም ብላ ሀሳቧን አቅርባለች። ከዚሁ ጋር በተገናኘም የቤተክርስቲያኗን ሀሳብ ለምክክር ኮሚሽኑ የሚያቀርቡ አባቶች ተሰይመዋል ተብሏል። ምክክር ኮሚሽኑም እንግዲህ በዚህ ጉዳይ ላይ የሰጠው ምላሽ አለ፣ የምንመለከተው ይሆናል። ሶስተኛ የምንመለከተው ጉዳይ ከሰሞኑ ወደ አማራ ክልል በተለይም ወደ ሰሜን ወሎ ዞን ያቀኑት አቶ ዛዲግ አብርሃ ወሎ ራያ አላማጣ ማንነቱም ግብሩም ወሎ አማራ ነው የሚል ንግግር አድርገዋል። እንግዲህ እሳቸው ከዚህ ቀደም የሚታወቁት የህወሓት አባል ነበሩ፣ የትግራይ ሰው ነበሩ። አሁን ደግሞ ወደ አማራነት ተከርብተው ራያ አማራ ነው አምሳያው ወሎ ነው የሚል ንግግር አድርገዋል። ከዚሁ ጋር በተገናኘ እንግዲህ እሳቸው ወደዛ ያቀኑት ህዝባዊ ውይይት ለመምራት ነው። በዛሬው ዕለት ደግሞ የፌዴራል ከፍተኛ ባለስልጣናትና የሌሎች ክልል ፕሬዝደንቶች ወደ አማራ ክልል፣ ወደ ባህር ዳር፣ ወደ ጎንደር፣ ወደ ደሴ አቅንተዋል። እንግዲህ የክልል ፕሬዝደንቶቹና የፌዴራል ባለስልጣናቱ ወደ አማራ ክልል ሲያቀኑ በተለይም ክልሉ ጦርነት ውስጥ ከገባ በኋላ ለሁለተኛ ጊዜ ነው። በአሁኑ ጉዟቸው ከማህበረሰቡ ጋር ውይይት ያደርጋሉ ወይም ደግሞ መድረኮችን ይመራሉ ተብሎ ይጠበቃል። የአማራ ክልል ኮሚኒኬሽን ቢሮ ከሰሞኑ የ100 ቀን እቅድ ይፋ መደረጉን፣ ይኸውም ዋና ዓላማ ከተደረጉት መካከል የህዝቡ በመንግስት ላይ የሚኖረውን አመኔታ መጨመር የሚለው ጉዳይ ነው። ከዚሁ ጋር በተገናኘ እንግዲህ የሌሎች ክልል መሪዎች ወደ ክልሉ ተጋብዘዋል። እነዚህን ጉዳዮች አንስተን የምነጋገር ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ደሬና ማን እንኳን በሰላም መጣችሁ።
አለ መርሻ።
መልካም። እዚህ መረጃ ላይ እንግዲህ ያቀረብናቸው አጀንዳዎች ላይ ወደ ውይይት ከመግባታችን በፊት አንድ መረጃ እናደርሳችሁ ወደ ቤተሰቦቻችን። በሰሜን ጎንደር ዞን አድርቃይ ወረዳ የህወሓት ታጣቂዎች ከሰሞኑ ጥቃት ፈጽመው ሰላማዊ ሰዎችን መግደላቸውን የአሜሪካ ድምፅ ነዋሪዎቹንና የሆስፒታል ምንጮችን ጠቅሶ ዘግቧል። እንግዲህ የህወሓት ታጣቂዎች ፈጽመውታል የተባለውን ጥቃት በትግራይ በኩል ማስተባበያ ተሰጥቶበታል። ይሁን እንጂ አካባቢው ነዋሪዎች እንዲሁም ደግሞ የቤተሰቦቻቸው የግድያው ሰለባ የሆነባቸው ሰዎች ጥቃቱ ወደ አማራ ክልል ዘልቀው በገቡ ታጣቂዎች መፈጸሙን ገልጸዋል። በዚህ ወደ አስተያየት የምትሰጡበት እድል Okay።
No፣ በዛ በፊት አንድ መረጃ አለና እኔ ጋ ምስራቅ ወለጋ ግዳ ኪረሙ አሹ ካሳዬ የሚባል ቀበሌ ገበሬ ማህበር ላይ፣ I think የቀበሌ ከተማ ላይ እንግዲህ ሰሞኑን ከ3 ቀን በፊት የኦሮሞ ነጻነት ሰራዊት ብሎ ራሳቸውን የሚጠሩት መንግስት ኦነግ ሸኔ ብሎ የሚጠራው ኃይል የአንድ ሴት ቤት ባልሽን አምጪ፣ የት ነው የሄደ ባልሽ ብሎ በመጠየቅ አይ ባሌ የለም ለጥበቃ ወጥቷል የሚለው መልስ ሲሰጣቸው እንግዲህ ባልሽን ካላመጣው በሚል እሷን ጨምሮ ሶስት ልጆቿ ከእሷ ጋር አራት ሰውን አንድ ላይ ቤት ውስጥ ዘግናኝ በሆነ ሁኔታ መግደላቸውን OMN የሚባል ሚዲያ ዘግበዋል። እንደ አጋጣሚ ሁለት ልጆች አብሮ የነበሩት አንዱ ሶፋ ስር ተደብቆ እንደ አጋጣሚ ተረፈ። አንድ ልጅ ደግሞ ሮጦ ሲወጣ መተናል ብሎ ከመቱ ገለናል ብሎ ከሄዱ በኋላ ሕክምና ወስዶ መትረፉን ነው እንግዲህ የሰማነው። ሴትዮዋ እዛው አካባቢ እንግዲህ ባሏ ከዚህ በፊት የመከላከያ አባል ነበረ። አሁን ተቀናሽ ሆኖ እንደ ማንኛውም ማህበረሰብ የግል ህይወቱን እየመራ ነው የሚገኘው። እንግዲህ በጣም የሚያሳዝን ነገር ነው። አንድ ሰው ባልሽን አምጪ ተብሎ ባሌ የለም ሲባል እንዴት ተብሎ ነው ሚስት ምንም የማታውቀው ሴት ከሷም ደግሞ አልፎ ህፃናቶችን ምንም ጉዳዩን የማያውቁት እንኳን ባላቸው እንኳን ጥፋተኛ እንኳን ቢሆን አባታቸው ጥፋተኛ እንኳን ቢሆን እነዚህ ህፃናቶች ምንም ስለ ጉዳዩ የማያውቁ ህፃናቶችን እንደዚህ ሰቅጣጭ በሆነ መንገድ ተጨፍጭፏል። ይሄ ማህበረሰቡ ጋርም ትልቅ ጥያቄ አስነስቷል። እዛው ዘገባ ላይ እንግዲህ ከኦሮሞ ነጻነት ሰራዊት በኩል የተባለ ነገር የለም፣ እዚያ አካባቢ የሚንቀሳቀስ ኦሮሞ ነጻነት ሰራዊት የለም የሚል ነገርም አለ። ከዚህ በፊትም ሁላችንም እንደምናስታውሰው በወለጋ በተለያየ ቦታዎች ላይ በዚህ በታጠቁ ኃይሎች ጥቃት ሲወሰድ የኦሮሞ ነጻነት ሰራዊት መሪ የሆነ ጊዜ ገለልተኛ ቡድን ያጣራ፣ በእኛ አይደለም የተፈጠረው፣ እኛ ብቻ አይደለንም ጫካ ውስጥ ያለነው ሌላ ነው የሚለው ነገርም አለ። የሆነ ሆኖ ግን እኚህ ቤት እዚህ የቤተሰብ እናትም ልጅም የሞተችባት ቤተሰብ እንግዲህ በታጠቁ ኃይሎች ማለት ጫካ ውስጥ የሚንቀሳቀሱ በታጠቁ ኃይሎች እንግዲህ እንደዚህ ሰቅጣጭ እርምጃ ተወስዷል ማለት ነው። ይሄ ነው ያለው መረጃ በእኔ በኩል።
አማን ካነሳው መልካም። ከዚሁ ጋር በተገናኘ የአሜሪካ ድምፅ ሌላ ያወጣው ዘገባ አለ። ከዚሁ ወለጋ ላይ አቤ ደንጎሮ የሚባል አካባቢ ላይ የመከላከያ ወይም የመንግስት ጸጥታ ኃይሎችና አካባቢ ላይ ራሳቸውን ለመከላከል በሚል የታጠቁ የማህበረሰብ ክፍሎች ጋር ትጥቅ ማስፈታት የሚመስል ግብግብ ውስጥ ተገብቶ ሰላማዊ ሰዎች እንደተገደሉ የአሜሪካ ድምፅ ዘግቧል። እንግዲህ ከሰሞኑ ይህ ግጭትን ተከትሎ ሰላማዊ ዜጎች ሽሽት ወደ ጫካ እንደገቡም መረጃው ያመላክታል። ወደ ዛሬው ጉዳያችን ጋር እንግባ። ደሬ የምሰጠው አስተያየት ይኖራል መጀመሪያው እንትን ላይ?
አይ ወደ አጀንዳችን ብንሄድ ይሻላል።
Okay፣ እሺ። የመጀመሪያ ጉዳያችን እንግዲህ ወደ ቤተሰቦቻችን የአማራ ክልሉ አስቸኳይ ጊዜ አዋጅ ለ6 ወራት ኋላም ለ4 ወር ተራዝሞ ነበር። ከሰሞኑ ተፈጻሚነቱ ገደቡ አልቋል። ይህን የኢትዮጵያ ሰብአዊ መብቶች ኮሚሽን ይህንኑ ተንተርሶ በዚህ ማዕቀብ የታሰሩ ሰዎች እንዲፈቱ ጥያቄ አቅርቧል። መንግስት ግን በይፋ የወሰደው እርምጃ እስረኞቹን የፈታበት ወይም ደግሞ አስቸኳይ ጊዜ አዋጁ ተፈጻሚነትን ጊዜ ማብቃቱን ተከትሎ የኮማንድ ፖስቱን መበተኑን ወይም ደግሞ በዛ ልክ እርምጃ መውሰድ ማቆሙን በይፋ የገለጸበት ሁኔታ የለም እና አማን ካንተ ልጀምርና እንዴት ትመለከተዋለህ? እንግዲህ አስቸኳይ ጊዜ አዋጁ ጊዜ ተፈጻሚነቱ አልፏል። ወደፊትስ ምን ለውጥ ምን አይነት ሁኔታዎች ይኖራሉ? በተለይ አማራ ክልል ላይ ጦርነቱ እንደቀጠለ ነው። ከመንግስት አንጻር እንግዲህ በአስቸኳይ ጊዜ አዋጁ የሚሰጡት ስልጣኖችን ያጣል። ያን ስልጣኑን በተለይ የማሰር ሌሎችም እርምጃዎችን ያቆማል አያቆምም የሚሉ ጥያቄዎች እየተነሱ ነው። እንዴት ትመለከተዋል?
እንግዲህ በመጀመሪያ ይህ አዋጅ ታወጀ ቀኑ የጨረሰው ባለፈ ረቡዕ ነበር። ነገር ግን ቀኑ አልቋል የሚል ነገር ወይ ደግሞ አስቸኳይ ጊዜ አዋጁ አልተራዘመም፣ በዚሁ ጊዜ ስላበቃ አካባቢውን ስለተረጋጋ አንስተናል የሚል ነገርም አልተነገረም። እንግዲህ በመሪ ደረጃ አንድ ግን የሚያግባባን ነገር ምንድን ነው? ቀኑ ካለቀ ከቀኑ በኋላ ተራዝሞ ወይ ጭማሪ ካልተራዘመ አገልግሎት አይሰጥም የሚለው ነገር ነው የምንረዳው ነገር ማለት ነው። ግን እንደው ይህ ነገር መግለጹ ላይ አንዳንድ ሰዎች አሁን ብዥታም እየተፈጠረ ስለሆነ ነው ይህን ነገር የምናነሳው። እንግዲህ አስቸኳይ ጊዜ አዋጁን የሚያስፈጽሙ ኮማንድ ፖስት ተቋቁሟል። እነዚህ ኮማንድ ፖስት ደግሞ ይህን አስቸኳይ ጊዜ አዋጅ ለማስፈጸም ማንኛውንም እንግዲህ ሙሉ ስልጣን ነው የሚሰጣቸው። የጠረጠሩትን ሰው ምናምን ያሉትን ሰው ያስራሉ፣ ምን ላሉ። ስለዚህ እነዚህን ሰዎችን አሁን ታች ያለውን ነው የምናወራው፣ በየወረዳ በየቀበሌ ድረስ ያሉት ማለት ነው። ማወቅ መቻል አለባቸው። አለዛ ሰዎች ዝም ብሎ በቂም በቀል ዝም ብሎ አንዱ አንዱን ለመጉዳት ይችላል፣ ይህንን አስቸኳይ ጊዜ አዋጅን ተገን በማድረግ ማለት ነው። ስለዚህ መገለጽ አስፈላጊ ነው የሚል ነገር ነው ያለው። ሁለተኛ እንደ ማህበረሰብም ደግሞ ማወቅ መቻል አለብን እኮ ህዝብ እኮ ለምሳሌ አሁን አስቸኳይ ጊዜ አዋጅ ውስጥ ነው ያለነው። በቃ አስቸኳይ ጊዜ አዋጅ ደግሞ ካለቀ አልቋል። ከዚህ ቀን ጀምሮ አስቸኳይ ጊዜ አዋጁ ወይ አልቋል፣ ሌላ አልተራዘምም፣ ሰላማዊ በመደበኛው ህግ እንቆጣጠራለን የሚለውን የመስማት ግዴታ መብት አለው ህዝቡም ማለት ነው። ለምንድን ነው አስቸኳይ ጊዜ አዋጅ የሚገድባቸው መብቶች አሉ።
እነሱ ከዛሬ ጀምሮ መገደብ ቀርተዋል የሚለውን ነገር እንዲያውቅ ማለት ነው። እንደዚያ ግልጽነት ቢኖረው ጠቃሚ ይመስለኛል። ሁለተኛ ዓለም አቀፍ ማህበረሰብም ይህን ነገር ማወቅ መቻል አለበት። ይሄ እኮ እንትን አይደለም፣ ሳይንስ አይደለም። አስቸኳይ ጊዜ አዋጅ ታውጇል ኢትዮጵያ ውስጥ 6 ወር 4 ወር ሆነ። 4 ወሩ ደግሞ ካለቀ በሚቀጥለው ቀን ካልታወጀ አስቸኳይ ጊዜ አዋጅ ተነስቷል አማራ ክልልና እንደ አስፈላጊነቱ ተግባራዊ ይሆንበታል በተባለበት አካባቢ የሚለውን ነገር ለምን ቀድሞ አዋጅ እንዲነሳ ብዙ ጫና ሲያደርጉ ነበር። እንግዲህ አንዳንድ ምንጮች ላይ ስንሰማ ብድርና እርዳታ ሁሉ እስከ መደራደሪያ ድረስ መንግስት ላይ የቀረበበት እንደነበረ ከአስቸኳይ ጊዜ አዋጅ ጋር ተያይዞ ማለት ነው። ስለዚህ እነዚህም ማህበረሰብን public ማወቅ መቻል አለባቸው። ወይ መንግስት እንትን በሚያረጋቸው በመንገድ ላይ የነበረው አስቸኳይ ጊዜ አዋጅ መነሳቱን የሚለው ነገር ማለት ነው። ይህን ካልኩ ዘንዳ እንግዲህ ወደ አንተ ጥያቄ ልምጣና አስቸኳይ ጊዜ አዋጅ ብነሳ ምንድን ነው ሊፈጠር የሚችለው የሚለውን ነገር አንድ እንዲሁ እንግዲህ ይህን ነገር ሊፈጽሙ ከዚህ በፊት አስቸኳይ ጊዜ አዋጁን የሚያስፈጽሙት አስፈጻሚ አካል ተብሎ ኮማንድ ፖስቶች የተቋቋሙ ናቸው። ከዛ ውጭ ያለው የመንግስት መዋቅር የአስተዳደር መዋቅሮች ከአገልግሎት ውጭ ወጥቶ ነው ነበሩት ማለት ነው። ስለዚህ የመጀመሪያው ደረጃ የሚሆነው እነዚህ ኮማንድ ፖስት የተቋቋመ ኮማንድ ፖስት መፍረስ መቻል አለበት ማለት ነው። እነዚህ ሲፈርሱ ይሄ ከዚህ በፊት በእንትን ደረጃ ምንድን ነው በመደበኛው ህግ የማይታየው በአስቸኳይ ኮማንድ ፖስቱ ብቻ የሚታዩ ለምሳሌ በጅምላ ሰዎችን አፍሶ ማሰሩ ምናምን ማለቱ መቆም መቻል አለበት ማለት ነው። ለምን ሰው ካጠፋ ከዚህ በኋላ መሆን ያለበት ምንድነው መጠየቅ ያለበት በመደበኛው ህግ ነው የሚጠየቀው ማለት ነው። ልክ አሁን ቅድም እንዳነሳናቸው የሆነ የሚገደቡ መብቶችን ሁሉ መልሶ እንደሚመልስ ሁሉ በዛ ምክንያት ደግሞ እንዲሁ እንቅፋት ሆኗል ተብሎ መታሰር፣ መታገር ምናምን አይነት ነገሮች መቆም መቻል አለባቸው ማለት ነው። እንግዲህ አማራ ክልል እርግጥ ነው ጦርነት አለ። ጦርነቱን አንድም ወገን አሸናፊ ሆኖ ወጣበት ነገር አለመሆኑን እንዲሁ መገመት እንችላለን። በሁለቱም ወገን በኩል ዛሬ እኔ እንዲህ አድርጌያለሁ ይላል መንግስት፣ እንደዚህ አድርጌያለሁ ይላል። በፋኖ በኩል ደግሞ ይሄ እንደዚህ ድል ቀንቶኛል ይላል። ነገር ግን ወጥቶ አማራ ክልልም ሙሉ ለሙሉ ከዛሬ ጀምሮ ጦርነት የለም ብሎ መንግስትም አላወጀም፣ ፋኖም አላወጀም። አማራ ክልልን አሸንፌ ቁጥጥር ስር አስገብቻለሁ የሚለውን ነገር ማለት ነው። ይህ እስካልሆነ ድረስ ጦርነቱ ቀጣይ ሆኗል ማለት ነው። እንግዲህ ጦርነቶች ቀጣይ ከሆነ ምንድን ነው ሊሆን የሚችለው የሚለውን ነገር እንግዲህ ሊሆን የሚችለው ነገር ምንድን ነው? መንግስት እንደኔ አሁን ሳስበው እንዲህ በግምቴ ስገምተው ያሉትን ነገሮችን በመደበኛ ህግ እየተቆጣጠረ ጦርነቱን ማካሄድ ነው አማራጭ አድርጎ የወሰደው ማለት ነው። አንዳንድ ጭምጭምታዎች ነበሩ ባለፈ ታጣቂዎቹን በሽብርተኛ እንዲሰየሙ ይደረጋል ምናምን የሚል ነገር እሱንም አልሰማንም እስካሁን ድረስ ማለት ነው። እሱም ገፍቶ የመጣበት ሁኔታ የለም። አሊያ ደግሞ ምንድን ነው አሁን አንዳንድ ሰዎች የሚያነሱት አስቸኳይ ጊዜ አዋጁ ብነሳም ውስጥ ለውስጥ ግን የአስቸኳይ ጊዜ አዋጅ የነበረበትን አይነት ነገሩ ያስቀጥላል የሚል ነገር ነው እየተነሳ ያለው። እኔ እሱ ትንሽ አከራካሪ ነው የሚሆነው። ምክንያቱም ለምንድን ነው አከራካሪ የሚሆነው? የመንግስት መዋቅር አለ፣ ወረዳ አስተዳደር አለ፣ ቀበሌ ምናምን የተለያየ ዘርፍ ምናምን መዋቅሮች አሉ። እነዚህ ሁሉ አሁን ከአገልግሎት ውጭ ሆኖ ነው እንደዚህ የተቋቋመው ትንሽ ቡድን ብቻ መሪ ሆኖ ቁጭ ብሎ ያለው ነገር ማለት ነው። ስለዚህ አዋጁ እንዳልቀጠለ ካወቀ ያኛው መዋቅርስ በእርሱ ስራ እነዚህ ሰዎች ቀጥለው ይሰሩ ዝም ብሎ የሚያይበት ሁኔታ ይፈጠራል ወይ? Officially ተራዝመዋል ካልተባለ ከዛሬ ጀምሮ ወይ ደግሞ በቃ አንቀጽ 93 ለአንዳንድ ሰዎች መከራከሪያ አይገደድም መንግስት ቀኑ ካለቀ ካላስቀጠለ እንደተነሳ ነው የሚቆጠሩ በሚለው ነገር ቢወሰድ እንዴት ነው ውስጥ ለውስጥ መንግስት አሁን አስቸኳይ ጊዜ አዋጅ ከዚህ በፊት እንደነበረ ሁኔታ አድርጎ መቀጠል የሚችለው የሚለው ነገር ለእኔ ብዙም አይዋጥልኝም ማለት ነው። ትንሽ መከራከር እንችላለን።
እመለሳለሁ ወደ አንተ ደሬ። እንግዲህ አማን በተወሰነ መልኩ አንስቶታል። የአስቸኳይ ጊዜ አዋጅ መነሳት እንግዲህ የሚኖረው እንግዲህ ተነስቷል አልተባለም፣ ጊዜው ካለፈ ወይም ካልተራዘመ ተፈጻሚነት እንደሌለው ነው በህግ አግባብ የሚታየው። ይህን መሆኑን ተከትሎ እንግዲህ በዛ ማዕቀፍ ውስጥ የታሰሩ ሰዎች ፍርድ ቤት እንዲቀርቡ፣ በመደበኛ ጉዳይ ህጋቸው እንዲታይ፣ ፍርድ ቤት ያልቀረቡም በርካታ ሰዎች እንዳሉ ከዚህ ከአዲስ አበባም በተለያዩ አካባቢዎች የኢትዮጵያ ሰብአዊ መብት ኮሚሽን በተደጋጋሚ ያወጣቸው ሪፖርቶች ያመላክታሉ። እነዛ ሰዎች እንዲፈቱ ይጠበቃል። እስካሁን ግን ያን ነገር አላየንም። አሁን አማን ያነሳው ጉዳይ ነው ዋናው point። እዚህም ላይ ሀሳብ ካለ ታነሳና መንግስት በአስቸኳይ ጊዜ አዋጁን እንዳላራዘመ ባይገልጽም ኮማንድ ፖስቱንም አስቀጥሎ መዋቅሩን፣ ምክንያቱም አሁን ያለውን violence control ማድረግ የሚችልበት ሁኔታ ሊኖር ስለማይችል በዛው ሊቀጥል ይችላል። ሰው ማሰሩንም በኮማንድ ፖስቱ ስር የሚሰራቸውን ስራዎች አስቀጥሎ ሊቀጥል ይችላል የሚሉ ሀሳቦች ይነሳሉ። ምክንያቱም ለውጥ መሬት ላይ ስለሌለ እንዴት ትመለከተዋለህ?
እሺ፣ በጣም አመሰግናለሁ። እንግዲህ የአስቸኳይ ጊዜ አዋጁ ቢራዘም ብዙ አሉታዊ ጎኖች ሊኖሩት ይችላሉ የሚል ነገር ከዚህ ቀደም ሲንሸራሸር ነበር ሀሳብ። እንግዲህ የሀገር መከላከያ ሰራዊት አማራ ክልል በጣም ሰፊ ክልል ነው፣ እንደ ትግራይ አይደለም። እዛ ላይ ለ10 ወር ተሰማርቶ ብዙ ዋጋ ሲከፍል ነበር እና አሁን የአስቸኳይ ጊዜ አዋጅ ከእንደገና ቢራዘም የሀገር መከላከያ ሰራዊትን የበለጠ ዋጋ እንዲከፍል የሚያደርገው ነው የሚል ነገር አለ። አንድ ሁለተኛ የሀገሪቱን ሰብአዊና ቁሳዊ ኪሳራ የበለጠ ኪሳራ ውስጥ እየዳረገ የሚሄድበት ሁኔታ ይፈጠራል። በዜጎች መካከል ያለውም ይሄ ማህበራዊ የሆነው ድር ወይም social fabric እየተበጣጠሰ ይሄዳል። የሀገርን ገጽታም ያጠለሻል የሚሉ ነገሮች ሊቀመጡ ይችላሉ። አሁን ዞሮ ዞሮ ተራዘም አልተራዘም የሚባለው ነገር መራዘሙን actually ያው ፓርላማው ሲያውጅ ነው የሚሰማው። ነገር ግን ፓርላማው ካልተሰበሰበ by default already አስቸኳይ ጊዜ አዋጁ outlaw ነው ማለት ነው፣ ከህግ ውጭ ነው ማለት ነው።
ጊዜው ስላለፈበት
ነገር ግን በውስጥ አዋቂነት በአስቸኳይ ጊዜ አዋጅ ያሉትን ቅርጾች ይዞ ይቀጥላል የሚለው ነገር ይሄ ነው በደንብ መጤን ያለበት፣ መሰመር ያለበት። አሁን ምን አይነት ክርክር አለ? ብዙ ጊዜ ታዳጊ ሀገራት ማለት ነው፣ በእግራቸው ያልቆሙ፣ ይሄ ዲሞክራሲያዊ ስርዓትን ገና ያልተለማመዱ ሀገራት almost የአስቸኳይ ጊዜ አዋጅ አይነት የሚመስል የፖለቲካ ስርዓት ነው የሚከተሉት ይባላል። ለምን? ነፃ ሚዲያ የለም፣ ነፃ የፍትህ ስርዓት የለም፣ ነፃ የሲቪክ ተቋማት የለም። ስለዚህ እነዚህ ሁሉ የዜጎች መብት የሚከላከሉ ተቋማት ስለሌሉ መንግስታት በፈለጋቸው ጊዜ ማለት ነው arbitrary mass detention ወይም ደግሞ በስፋት የሆነ ማጎሪያ ውስጥ ወስደው ተሃድሶ ትምህርት ሰጥተው የተወሰነ አንድ 3 2 ወር ምናምን አስረው ሊለቁ ይችላሉ። ይሄ በኢህአዴግ ዘመን አይተናል። ለምሳሌ ያለ አስቸኳይ ጊዜ አዋጅ በማንኛውም ጊዜ ወደ ጦላይ፣ ወደ ሰንዳፋ ዜጎች በ mass ተወስደው ማለት ነው የፖለቲካ ትምህርት እንስጣችሁ በሚል ሽፋን ተቃውሞውን ለማብረድ የተለያየ ስራ ሲሰራ ነበር ከዚህ ቀደም። ስለዚህ አሁንም ይህን መንግስት እንዳያደርግ የሚከለክለው ምንድን ነው ነው? አንደኛ ይህን ለመከላከል የቆሙ ተቋማት ለምሳሌ የኢሰመኮ ነው አይደለ ያወጣው መግለጫ። ኢሰመኮ የአስቸኳይ ጊዜ አዋጅ ስላለቀ በአስቸኳይ ጊዜ አዋጅ ስር የታሰሩ ዜጎች በመደበኛው የፍርድ ስርዓት መጠየቅ አለባቸው ወይም ይፈቱ ብሏል ማለት ነው።
ይፈቱም ብለዋል።
አሁን ብቸኛ ጭላንጭል ያለው እሱ ነው። አሁን እሱ መጠየቁን ሊቀጥላል ማለት ነው።
መጠየቅ ነው፣ ማስፈጸም አይችልም።
ማስፈጸም አይችልም። የበለጠ power ኡን መጠቀም ይጀምራል ማለት power ኡን ምልህ push በማድረግ ማለት ነው።
ያው ጉትጎታ ነው።
የጉትጎታ ስራውን ሊሰራ ይችላል ነው። ከዛ ባሻገር ግን የትኛው ነፃ ሚዲያ ነው? የትኛው የነፃ የፍትህ ስርዓት ነው? የትኛው ነፃ የሲቪል ተቋማት ነው ዜጎች እንደዚህ አይነት የመብት ጥሰት ሲደርስባቸው ሊከላከል የሚችለው የሚለው ነገር debatable ነው። ስለዚህ መንግስት ያንን ለማስቀጠል luxury ው አለው ማለት ነው። መሬት ያለ የሚከላከለው ተቋም የለም የሚል ነገር አንድ የሚያስኬድ ነገር አለ። ሌላ እንግዲህ የአስቸኳይ ጊዜ አዋጅ ውስጥ በጣም በጣም መጠነ ሰፊ የሆኑ አፈሳዎች ሊኖሩ ይችላሉ። እንዲሁም ደግሞ መንግስት የሚያስፈጽምበት የራሱ የሆነ unique የሆነ አደረጃጀት አለ። ቅድም አማንም እንዳነሳው እሱ አደረጃጀት አሁን ከጥቅም ውጭ ስለሚሆን ምናልባት ልክ በአስቸኳይ ጊዜ አዋጅ ጊዜ እንዳለው የዜጎች እንግልት ላይኖር ይችላል፣ በተወሰነ ደረጃ ሊቀንስ ይችላል የሚል ነገር አለ። ኮማንድ ፖስት እኮ ማወጅ ይቻላል እኮ። ኮማንድ ፖስት አሁን ያለ አስቸኳይ ጊዜ አዋጅ በወታደራዊ ኮማንድ ፖስት እንዲተዳደር ማለት ይቻላል። ስለዚህ በኮማንድ ፖስት እንዲተዳደር አረከው ማለት ያን አካባቢ በወታደራዊ አገዛዝ ወይም በወታደራዊ ስርዓት ውስጥ ከመደበኛ ፍርድ ቤት ወይም ከመደበኛው ስርዓት ውጭ በሆነ መልኩ የዜጎችን አጠቃላይ ሂደት መቆጣጠር የሚያስችል ስርዓት አለ ማለት ነው። Still ክፍት ነው ማለት ነው። እና በእንደዚህ አይነት መልኩ የተለያዩ hole ኦችን ለመድፈን የሚሞክር ይመስለኛል። አሁን አማራ ክልል ጠንከር ያሉ አካባቢዎች ላይ ኮማንድ ፖስት፣ ወታደራዊ ኮማንድ ፖስት እያወጀ እዛ አካባቢ ያለውን በኃይል እርምጃ ለማስተንፈስ የሚሄድበት ርቀት ይታየኛል አንዱ። ሁለተኛ ደግሞ በኋላ የምንወያይበት እንግዲህ መከላከያ ሰራዊት ሌላ አቅጣጫ እንደሚከተል ፍንጭ እያስቀመጡ ነው።
የቀጣይ እንትኑ
እሱ ላይ ደግሞ የበለጠ discuss እናደርጋለን።
አዲስ ስልታ ወደ ቤተሰቦቻችን እንግዲህ ከዚሁ ጋር በተገናኘ እንግዲህ አስቸኳይ ጊዜ አዋጁ ተፈጻሚነቱ ጊዜ ገደቡ ቢያልፍም እንግዲህ መንግስት ክልሉ ላይ ያለውን violence control ስላላደረገው በውስጥ ታዋቂነት ሊቀጥል ይችላል የሚለው ክርክር ይነሳል። እንግዲህ ከዚህ ጋር በተገናኘ የመከላከያ ላይ አንድ የተመለከትነው መረጃ ሌተናል ጀነራል ብርሃኑ በቀለ በክልሉ የተሰማራው መከላከያ የአዲስ ስልት ለውጥ ያደርጋል የሚል ነገር ተናግረዋል። ከዚህ በፊትም ጀነራል መሐመድ ተሰማም እንደዚሁ ሲናገሩ ነበር። ወታደሩን ሰብስበው ስምሪት ሲሰጡ መከላከያ ላይ ባየነው መረጃ መሰረት የሽምቅ አይነት ለውጥ እናደርጋለን የሚል ነገር ነው። እንግዲህ አስቸኳይ ጊዜ አዋጁም ተፈጻሚነት ባይኖረው ክልሉ ላይ ያለው ጦርነት ይቀጥላል የሚለውን ነገር ይነግረናል። እና አማን እንደው ይሄ መከላከያ የስልት ለውጥ አደርጋለሁ ጦርነቱን የሚያካሄድበት ማለቱ ምን ይነግረናል? እንግዲህ የሽምቅ ስልት በራሱ አሁን አማራ ክልል ካለው ከፋኖ ታጣቂዎች እንቅስቃሴ አንጻር እንደ ደግሞ ከክልሉ ጂኦግራፊያዊ ከህዝቡ ብዙ ነገሮች አሉት። ከዚህ አንጻርስ እንዴት ነው የምትመለከተው? ስለ ወደፊቱ ምን ይነግረናል? አሁን እከተለዋለሁ ያለው ስልትስ እስከ ምን ያስኬዳል?
እንግዲህ አሁን መከላከያ ሽምቅ ወደ ሽምቅነት መለወጥ ይችላል ወይ አይችልም የሚለውን ነገር ከማንሳታችን በፊት ሽምቅ ኃይልን በመደበኛ ጦር ወይ conventional በምንለው ነገር guerrilla መውጋቱ ምንድን ነው ጉዳቱ የሚለውን ነገር እስቲ አንድ ሶስት ነጥብ እናንሳ እንደ መንደርደሪያ እንዲሆነን። የመጀመሪያው ነገር ምንድን ነው? Guerrilla እንግዲህ እንደሚታወቅ ከቦታ ወደ ቦታ በጣም ተንቀሳቃሽ ነው። በባህሪው ራሱ guerrilla የሚለው በዋለበት የማያድር እንስሳ ነው። ከዛ ነው መጣ ባደረበት ደግሞ የማይውል ነገር ነው። በጣም movable የሆነ ኃይል ነው ማለት ነው። ተንቀሳቃሽ የሆነ ኃይልን ለማደን በመደበኛ ስትንቀሳቀስ እንግዲህ መደበኛ ጦር ሎጂስቲኩን ምኑን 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 አንድ ላይ ይዞ ነው የሚሄደው። ስለዚህ በቀላሉ ሎጂስቲኩ ላይ ጥቃት በደፈጣ እንዲደርስበት ያደርጋል። በዚህ ደፈጣ ደግሞ የሰው ኃይሉ ይጎዳበታል። እቃዎች፣ ተተኳሾች በቀላሉ ምርኮ ሊገቡ ይችላሉ ማለት ነው። ይሄ አንዱ ነው ጉዳቱ side ኡ ማለት ነው። ሌላኛው guerrilla በጣም በትንሽ ቡድን ነው የሚንቀሳቀሰው። የሚገርም ነገር unit unit ኦች ናቸው ያሉት፣ እስከ 10 20 ምናምን ነገር ምናምን እንደዛ አይነት ነገር ቢሆኑ ነው በጣም maximum የሚሄዱ፣ ከ3 10 ምናምን ነገር ነው፣ በየእንትናቸው ይለያያሉ። ግን አሁን እንግዲህ ይሄን ለማደን መደበኛ ጦር ሆነ ስትወጣ፣ መደበኛ ጦር ቢወጣ ከአንድ ጋንታ በታች በጣም አንድ ሰው ብትል በአንድ team ብትልኮ ነው ማለት ነው። ወይ አንድ ጋንታ ነው የምትልኮ most probably ማለት ነው። ስለዚህ የሚፈለገው ሶስት ሰው ሆነው የሚንቀሳቀሰው guerrilla 30 ሰው ወይ ደግሞ 20 ሰውን ስትልክበት ምንድን ነው የሚሆነው ማለት ነው? የሰው ኃይል ብክለት ነው የሚገጥመው ማለት ነው። የሰው ኃይል ተመጣጣኝ ሁሉ ቦታ ላይ እዛም እዚህም እዛም ስለሚኖር የሰው ኃይልን በቂ ያልሆነ፣ ለምን ሰራዊቱ መደበኛ ጦር በዛ ደረጃ ስለማይደራጅ መጨረሻ አደረጃጀቱ ጓድ ቢሆን ጓዱ ከ team ከዛ team በ team ኡ ከዛ ጋንታ ነው ያለው። ከአንድ ጋንታ በታች አይደለም ስምሪት የምታስወጣው ማለት ነው። ስለዚህ በጣም የሰው ኃይሉ ይበክንብሃል ማለት ነው። ሌላኛው ጦር ይሰላቻል። ዝም ብለህ እዛም እዚህም ተንቀሳቃሽ ነው ብያለሁ። Guerrilla እነሱን ለማደን በሚንቀሳቀሱ ውስጥ ማለት ነው። መደበኛ ጦር የተፈጠረው ለመደበኛ ጦር ውጊያ ስለሆነ አይመቸውም። ይሄ ነገር በጣም ነው የሚያበሳጨውና በጦርነቱ ራሱ ይህ በጣም ይበሳጫል ማለት ነው። መበሳጨቱ ደግሞ ሌላ ችግርም ያመጣል ማለት ነው። ሌላኛው ያለው መሳሪያ በሙሉ አቅም መጠቀም አይችልም። ለምንድን ነው? ለምሳሌ መደበኛ ጦር ብዙ መሳሪያዎችን ከሰማይ በምድር ከባድ መሳሪያ ምናምን ምናምን አሉ አይደል? እነዚህ በጣም ተንቀሳቃሽ ትናንሽዬዎች ስለሆኑ ያለውን አሁን ለምሳሌ ከባድ መሳሪያ ከላይ ድሮን ለመጠቀም ሰብሰብ ያሉ ኃይሎችን ማግኘት መቻል አለበት። እነዚህ ቅድም እንዳልኩ ወይ 10 ወይ 3 ወይ 12 ምናምን ሆኖ ቢንቀሳቀሱ ነው የሚንቀሳቀሱ ማለት። ለእነዚህ እንግዲህ ድሮን አታውጣ። ስለዚህ በጣም አስቸጋሪ ነው የሚሆነው። አሁን ያነሳሁልህ ሽምቅን በመደበኛ ስትዋጋ ሊገጥም የሚችል ችግር ማለት ነው። መደበኛን ወደ ሽምቅስ መለወጥ ይቻላል ወይ? መደበኛ ጦርን ወደ ሽምቅ መለወጥ ይቻላል ወይ የሚለውን ነገር እስቲ እናንሳ። እንግዲህ ምንድነው ከምንም በላይ መደበኛ ጦር ሲደራጅ ለምንድን ነው ለምሳሌ ወታደር ሰው ወታደር የሚሆነው?
እንግዲህ ሀገር ለመከላከል።
ሀገር ለመከላከል Part of ስራ ነው አይደል? ስራ እኮ ነው እኮ አይደል? እንደ አንድ ስራ ዘርፍም ነው ጭምር ነው የሚታየው እንጂ ለነፍሱ ብቻ ብሎ አይደለም። ወደ እንደ ስራ ዘርፍም ጭምር የሚታይ ነገር ነው። ስለዚህ አሁን እንግዲህ በስራ ዘርፍና እንትን ታይቶ የሰለጠንከው አንተ የመደበኛ ጦርነት ነውና ወደ ሽምቅ ስትለወጥ patience ይኖራል ወይ? በአንጻሩ guerrilla ው ደግሞ ምንድን ነው የሚሆነው ማለት ነው? ይብዛም ይነስም የሆነ የጋራ ዓላማ ይዞ ነው ወደዛ ውስጥ የሚገባው። የጋራ ዓላማ ልኪውን ልክውን እሱ ሌላ ጉዳይ ነው። ላመነበት ነገር ግን ገበሬውን ግብርናውን ትቶ የሚገባው፣ ነጋዴው ንግዱን ትቶ የሚገባው እንደ የሆነ ዓላማ እሱን convince ያደረገ ነገር ይኖረዋል ማለት ነው። ስለዚህ አሁን በመደበኛ የሰለጠነውን አምጥተህ ወደ ሽምቁ ስታዞሮ ማለት ነው የሚፈጠሩትን እንግልቶችና ለምሳሌ ያኛው ሎጂስቲክ በራሱ እያፈላለገ ነው የሚዋጋው። Guerrilla ሎጂስቲክ አታቀርብለትም። ያቺ team ዋ ያቺ unit ቷ በራሷ ገበሬ ቤት ገብታ በልታ ከፈለገችም ቀምታ ማንኛውም ነገር እያደረገች ማለት ነው። ሎጂስቲክ የሚያቀርብለት አካል የለም። በራሱ ራሱን ችሎ ነው። የመንግስት ጦር once ወደዚህኛው ወደ ሽምቅነት ጦር ካስገባ ሎጂስቲክ በራሱ እያፈላለገ ውጣ ውረዱ፣ ዝናቡ፣ ምኑ ምኑ ምኑን አድርጎ መቀጠል ይችላል ወይ የሚል አንዱ critical ጥያቄ የሚሆነው ነገር እሱ ነው ማለት ነው። ሌላኛው ነገር የመንግስት ጦር በባህሪው ጥርናፌ የሚባል ነገር አለው። ለምሳሌ team አለ፣ ጋንታ አለ፣ ኃይል አለ፣ ምናምን ሻለቃ አለ፣ ምናምን እያለ እያለ ወደ ላይ ሄዳለ። ሁሉም ሰው ዝም ብሎ አይጓዝም። ጠርናፊ አለክ ማለት ነው። Team ዋ ለጋንታ ትጠራለች፣ ጋንታው ደግሞ ለኃይሉ ይጠራል፣ ኃይሉ ደግሞ እያለ ምናምን የሚጠራበት ነገር አለ። አሁን በዚህ small small ትናንሽ unit አድርጌን ወደ ጫካው ስናስገባ ወደ ሽምቅነት ብለወጥ መቆጣጠሩስ ይቻላል ወይ? ገብቶሃል? መቆጣጠር ይቻላል ወይ? አሁን ለምሳሌ ጦርነት ላይ ብዙ ጊዜ ይበተናል ይባላል ሰራዊት አይደል? ይበተናል ማለት ነው ከጥርናፊ ታጣለህ ወይ? አመራሪ ከተበተነ የት ልሂድ ነው የምትለው። በራሴ ራስን አደራጅታ አትዋጋም። መደበኛ ጦር በቃ አመራር የሚሰጥ ሰው ከሌለ ልክ እጅ ሰጠ ማለት ነው። በቃ አሁን ያኔ በወሎ በኩል ወደታች ሲመጡ የነበረው ትልቁ መሰረታዊ ችግር ይሄ ነበር። ተበተነ ነው የሚሉ ሰራዊቶቹን ይዘን ስንጠይቃቸው ምን ሆናችሁ ነው የምትሉ፣ አመራር የለም። መመሪያ የሚሰጥ ሰው ከሌለ ራስን በራሴ አይደለም የሚታደራጀው ጠረናፊን የሚል ነገር ማለት። አሁን በጎሬላ መልኬን መደበኛ ብናስቀምጥ አመራር የሚሰጠው ለእያንዳንዱ እንትን ባልተበጀበት፣ ሁለተኛ በመደበኛ መልክ የተደራጀ ሰራዊትን ወደዚህ ውስጥ ከገባ እርግጠኛ መሆን ይቻላል ወይ? በቆራጥነት ይህንን በራሱ በራሱ ጊዜ ራሱ አመራር እየሰጠ ይህን አደናውን ማስኬዱ ላይ የሚል ሌላ በጣም አስቸጋሪ ነገር አለ። ሌላኛው ነጥብ ላንሳሌ topography መሬት አቀማመጥ ማለት ነው። Guerrilla ስትሆን እንዴት ነው የምትሆነው? ለምሳሌ አንተ እዛች guerrilla ውስጥ የምትመደብበት የምትንቀሳቀሰው ወይም የምትመራውን guerrilla አንተ የምታውቀው አካባቢ ላይ ነው። ለምሳሌ የሆነች አካባቢ ላይ የሆነ አካባቢ ላይ ወይ የሆነ ወልቃይት አካባቢ ላይ የሚንቀሳቀስ guerrilla ለምሳሌ ነው የምልህ። የወልቃይት አካባቢ ልጅ ነው በደንብ መልክ አቀማመጡን የሚያውቁ እንዲያስተባብር የሚደረገው ነገር ማለት ነው። ያለዛ ወስዴ የአዲስ አበባ ልጅ እዛ ጋር ብታስቀምጥ ወይ ደግሞ የሰሜን ሸዋ ልጅን ወልቃይት ብትወስዶ መሪ ብትለው እሱ መውጫና መግቢያውን አያውቅም፣ ተፈጥሮ ይዋጓል ማለት ነው። ስለዚህ መደበኛ ጦርን ወደ ሽምቅ ብታመጣ ከእንደገና ሊፈርስ ነው ወይ መከላከያ ማለት ምንድን ነው? ለምሳሌ አሁን መከላከያ ያደራጀበት ነገር አለ አይደል? አሁን ትመረቃለህ፣ የአካባቢ ምናምን ምናምን ነገር የለም መከላከያ ውስጥ በምትመደበው team ና ጋንታ የተመደብክ ምናምን ትሄዳለህ አይደል? አሁን ከእንደገና ተመልምሎ የጎጃም ልጆች እዚህ አካባቢ፣ የጎንደር ልጆች እዚህ አካባቢ ሊባለው ወይ ካልሆነ ሌላኛው ሰራዊትን እዛ ቦታ ብትልኮ ተፈጥሮም አካባቢም ይዋጋሃል፣ ውጤታማ አትሆንም፣ መውጫና መግቢያውን ስለማታውቁ ማለት ነው። ይሄ ነው አሁን ይሄ challenge ኦች አሉ። ነገር ግን መከላከያ ወደ ሽምቅ ልግባ ካለ እንዴት ነው ልገባ የምችለው የሚለውን ነገር ሁለት ነጥብ እናንሳና ከዛ ለደረጀ እለቅለታለሁ። የመጀመሪያው ይሄ አሁን ባለው መደበኛ አይደለም። መከላከያ ሽምቅ እንደራጅ ካለ ማለት ነው ሊሆን የሚችለው በሚሊሻና በአድማ በታኙ ነው። ሚሊሻና አድማ በታኙን በሽምቅ ልክ በፊት እንደነበሩት ማለት ነው። ልክ ችግር የለውም። በወያኔ ጊዜም እኮ የነጻነት ታጋዮችን በአብዛኛው ሲወጉ የኖሩት እኮ ጸረ ሽምቅ የሚባሉት ናቸው።
ይወጋሉ። ምንም ችግር የለም። እንደዚህ ችግር የለውም። እንደዚህ አይነት ነገር ማለት ነው። ይዋጋሉ እና እነሱን ነው ይመስለኛል። አሁን ወደ ሽምቅ መምጣት አለብን ሲባል መከላከያው ጎን ይሆንና እነዚህን coordinate ያደርጋቸዋል። በሽምቁ የሚደራጁት እነዚህ ሚሊሻና አድማ በታኝ የሚባሉት ናቸው ማለት ነው። አሁን እንግዲህ ነጥብ የሚሆነው critic ኡ ምንድን ነው የሚሆነው? አድማ በታኝና ሽምቁ ምን ያህል ቆራጥነት ወይ ደግሞ ቁርጠኝነት፣ የ guerrilla ትልቁ courage ነው። እሱ ነገር ይኖራል ወይ ጸረ ሽምቁና ወይ ሚሊሻውና አድማ በታኙ ጋር የሚለው ነው critical ጥያቄ የሚሆነው ማለት። አድኖ አሳዶ ፋኖን ለመምታት ቆራጥነቱ በዛ ደረጃ ላይ ካለ በሱ በኩል መጋፈጥ ይችላሉ። ያለዛ ግን መከላከያ መልሴ በሽምቅ ደረጃ አመጣለሁ ካልክ እኔ የሚሆን ነገር አይመስለኝም ማለት ነው።
ደሬ ወደ አንተ ልምጣና እንግዲህ ይሄ almost ከ10 ወር ጦርነት በኋላ ይመጣል የተባለው የስልት ለውጥ በመከላከያ በኩል አሁን ክልሉ ላይ ካለው አሁን አማን ያነሳቸውም ነገሮች አሉ፣ ካሉት ሁኔታዎች ነባራዊ ሁኔታዎች አንጻር ለውጥ የሚያመጣ ወይም ደግሞ ያለውን ሁኔታ ተጨባጭ ለውጥ ማምጣት አሸናፊ ተሸናፊ መፍጠር የሚችልበት እድል ይኖረዋል ብለህ ታስባለህ?
እሺ፣ background ኡን በደንብ አማን ስለሄደበት እዛ ላይ ብዙም ሀሳብ የለኝም። ነገር ግን ያው ሽምቅ ሲባል በአብዛኛው ጊዜ የጓዘ ቀላል ነው፣ እንዲሁም ደግሞ ደጀን አለው፣ ደጀን ህዝብ አለው። በአብዛኛው ጊዜ ከሽምቅ ጋር በተያያዘ historical background ስንመለከት የቪየትናምን ጦርነት ነው የምናየው። ቪየትናም ላይ አሜሪካኖችና ፈረንሳዮችን በጣም በርካታ ኪሳራ ያደረሰው የቪየትናም የሽምቅ ውጊያ ነው ማለት ነው። እና በአብዛኛው ጊዜ ይሄ ሽምቅ manageable አይደለም፣ እጅግ በጣም አስቸጋሪ ነው የሚል ነገር ነው። አሁን መንግስት ወደ ሽምቅ ውጊያ መግባት አለባቸው። እንደውም ቅድም እርሳቸው ሲናገሩ ምንድነው ሌተናል ጀነራል ብርሃኑ በቀለ ሲናገሩ ምንድነው ሰራዊቱ በሽምቅ መዋጋት አለበት ነው ያሉት። ሰራዊቱ መጀመር አለበት፣ actually መዋጋት መጀመር አለበት። ከዚሁ ጋር በተያያዘ ምናልባት ከ1 ከ3 ዓመት በፊት እንደ ፋኖና መንግስት እንደዚህ ወደ ጸብ ሳይገቡ በፊት ማለት ነው፣ አንድ የወታደራዊ ባለሙያ በሆነ ፕሮግራም ላይ ጠይቄያቸው ሽምቅን በተመለከተ ጠይቄያቸው መንግስት የራሱ የሽምቅ ተዋጊ ማዘጋጀት ይችላል፣ even የፋኖ ኃይሎችን የመንግስት ጸረ ሽምቅ ኃይሎች ማድረግ ይቻላል ብለው ተናግረው ነበር። የዛሬ 3 ምናምን ዓመት በጣም የሚገርም ሀሳብ ነበር የተናገሩት። እንደውም የኢራን ምሳሌ ሰጥተው ነበር። ኢራን የራሷ state owned የሆነ መንግስት ራሱ የሚቆጣጠረው በጀት የሚቆርጥለት ጸረ ሽምቅ ኃይል አለው። ያ ኃይል እንደዚህ አይነት አመፃዎችን በቀላሉ መቆጣጠር የሚችል ነው የሚል ነገር ተናግረው ነበር ከ1 ከ3 ዓመት በፊት። አሁን ግን በእርግጥ መንግስት የደረሰበት ውሳኔ አማራ ክልል ከመግባቱ ከ10 ወር በፊት ለምንድነው እንደዚህ አይነት አማራጮች መጀመሪያ ያልተቀመጡት ብለህ ታነሳለህ። ለምሳሌ መንግስት በራሱ ደረጃ ጸረ ሽምቅ ኃይሎችን አዘጋጅቶ እንዲህ መደበኛ ሰራዊቱን በጣም ሰፊ በሆነ መልክዓ ምድር ውስጥ እጅግ በጣም ውስብስብ ወደ ሆነ መልክዓ ምድር ውስጥ ተበትኖ እንደዚህ አይነት ትግል ውስጥ ከሚገባ አስቀድሞ መንግስት በጸረ ሽምቅ የፋኖ ታጣቂዎችን ለመዋጋት ለምን አልወሰነም ብለህ ትጠይቃለህ። አሁን እዚህ ውሳኔ ላይ ሲደረስ ከ10 ወርና ከ11 ወር በኋላ ማለት ነው። እንግዲህ 10 ወር 11 ወር መንግስት አማራ ክልል ገብቶ የህግ ማስከበር ዘመቻ በሚል ማለት ነው ብዙ ትግል አድርጓል። እንግዲህ ትግል ሲደረግ በጣም የሚገርመው ማለት ነው አሁን ከትግራይ ጦርነት በነበረበት ጊዜ አንዲት እናት ወይም ደግሞ የአንድ የትግራይ ተወላጅ ከ TPLF ተጻራሪ ቆመው አልተዋጉም። ማለት TPLF ን የሚደግፍ ነው አብዛኛው ስትመለከተው በ state መዋቅር ደረጃ ማለት ነው። ነገር ግን አማራ ክልል ስትመለከት አንደኛ ሚሊሻው ይዋጋል ፋኖን፣ ልዩ ኃይሉ ይዋጋል፣ አድማ ብተና ማለት ነው፣ አድማ ብተና ይዋጋል። እንዲሁም ደግሞ ያልፈረሰው የ state መዋቅሩም ይዋጋዋል። እዛ ላይ ፖሊስ ይዋጋዋል። ሲጨምር ደግሞ መከላከያ አለ። ይህ ሁሉ እየተዋጋው ለምንድን ነው መደምሰስ ያልቻለው ብለህ ስትጠይቅ በጣም simple logic ኡ ምንድን ነው? ህዝባዊ ድጋፍ አለው ማለት ነው። ስለዚህ መንግስት የሽምቅ ትግል ውስጥ አሁን አማራ ክልል ቢገባ hostile environment ውስጥ ሊገባ ነው ማለት ነው። አየህ፣ hostile በጣም የማይመቸው environment ውስጥ አሁን ሽምቅ ስታደርግ በጥቂት ጋንታ ማለት ነው ጥቃት አድርሰህ ከዛ ህዝብ ውስጥ ነው የምትገባው አይደል? ስለምትገባበት ህዝብ hostile ነው ማለት ነው። ስለዚህ አንተንም attack ያደርግሃል የሚል ነገር ነው። አሁን አደገኛ የሚሆነው ይሄ ነው። አሁን ሽምቅ በአብዛኛው ጊዜ ከለላው ህዝብ ነው። ህዝብን እንደ ከለላ ይጠቀማል። ከዛ ሎጂስቲክን ሊሆን ይችላል ደግሞ ሰራዊትን ሊሆን ይችላል attack ያደርጋል ማለት ነው። እንግዲህ የመንግስት አቅጣጫ ይሁን እንዲሁም ደግሞ ጀነራሉ በዛ ስብሰባ ላይ ይህንን ሀሳብ እንግዲህ ለውስን አመራሮች ይናገሩት አይታወቅም። ነገር ግን በጸረ ሽምቅ ውጊያ የአማራ ክልሉን ውጊያ እንሞክረው የሚለው ነገር እንደው አስቀድሞ ከ10 ወር በፊት ቢሆን ኖሮ የተሻለ የራሱ የሆነ impact ሊኖረው ይችል ነበር ከመደበኛ ውጊያ ይልቅ። ምክንያቱም እሾህን በእሾህ ነው የሚባለው አይደል? Already የፋኖ ታጣቂዎች ሸማቂ ናቸው። ስለዚህ እነ ሸማቂዎችን በጸረ ሽምቅ ነው። አሁን ለየት የሚያደርገው ደግሞ አማራ ክልል ያለው ውጊያ ሽምቅ ብቻ አይደለም፣ ቅይጥ ነው። ሽምቅ ብቻ አይደለም። አሁን የፋኖ ታጣቂዎች የሚታገሉ ስትመለከት ከተማ ሲይዙ ታያለህ። እንዲሁም ደግሞ መደበኛ የሆነ ለአንድ ቀን ለሁለት ቀን ሲዋጉ ታያለህ። መደበኛ ውጊያ ይሄ የሽምቅ ውጊያ ባህሪ አይደለም። ቅይጥ የሆነ የትግል ስልት ነው የሚባለው። ስለዚህ hybrid ነው እና በሽምቅም ብቻ ሳይሆን በቅይጥም መምጣት አለብህ ማለት ነው። ሌላ አይነት ውጊያም ያስፈልጋል ማለት ነው። አሁን በመንግስት ወገን soft power ን በመጠቀም ህዝብን የማወያየት tendency አለ። ህዝብን በማወያየት እስቲ ጉዳዩን እናለዝበው የሚል tendency አለ። ቅድም በመግቢያ ላይ እንዳነሳው በኃይል እርምጃ ደግሞ እስቲ ደግሞ የስልት ለውጥ የስልት ቅያሬ ደግሞ ላድርግ የሚል ነገር አለ።
እንመልስበታለን።
አሁን መንግስት እንግዲህ አማራ ክልል ያለው የመጠነ ሰፊ የሆነ የፖለቲካ ምስቅልቅል ምን ያህል የጠነከረና ምን ያህል አስቸጋሪ እንደሆነ የሚያሳይ ነገር ነው መሬት ላይ ማለት ነው።
አመሰግናለሁ። ወደ ቤተሰቦቻችን ወደ ሁለተኛው ጉዳይ አልፈናል። ሁለተኛው ጉዳይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአገራዊ ምክክሩ በአዲስ አበባ ደረጃ መጀመሩ ላይ እኔ ባልተሳተፍኩበት ሁኔታ ተቃውሞ አለኝ የሚል ድምፅ አሰምታለች። እንግዲህ ቅዱስ ሲኖዶስ ነው ትናንትና በተጠናቀቀው የርክበ ካህናት ጉባኤ ላይ በመግለጫ ደረጃ ያወጣው። እንግዲህ ተቃውሞውም ቤተክርስቲያኗ ሀገር ከመገንባት ጀምሮ ያላት አስተዋጽኦ ተዘንግቶ በሀገራዊ ምክክሩ ላይ በይፋ ተጋብዛ ሀሳቧን ወይም ደግሞ አጀንዳዎቿን እንድታቀርብ ሳትደረግ ምክክሩ መጀመር አልነበረበትም የሚል ጥያቄ ነው የተነሳው። ለዚሁም የኮሚቴ ተደራጅቷል ተብሏል። አማን፣ እንግዲህ ይህን ሀገራዊ ምክክር ጉዳይ በጣም ብዙ ጊዜ አውርተንበታል በተደጋጋሚ። አሁን ከእስልምና በኩልም ከኦርቶዶክስ በኩልም እየመጡ ያሉ ጥያቄዎች አሉ። አልተወከልንም የሚሉ ድምጾች እየመጡ ነው። ቤተክርስቲያኗ ደግሞ እንግዲህ ትልቅ የሀገሪቱ ምስረታ ጀምሮ አስተዋጽኦ ያላት ተቋም ሆና አልተጋበዘችም፣ የእሷ ጉዳዮች አልቀረቡም የሚል ነገር ቀርቧል እና እንዴት ነው የምትመለከተው?
በመሪ ደረጃ እንግዲህ አንድ ሶስት ነጥቦችን እስቲ ከመግለጫ ውስጥ እናንሳ ለአድማጭ ተመልካቾቻችን።
በሌሎቹ በእስልምናውም በኩል አሉ።
ምናልባት ትላንትና ነበረ፣ ዛሬ ያው ትላንት ላልደረሳቸው ደግሞ ዛሬም እንዲደርሳቸው። እንግዲህ ይሄ የተናገረችው ቤተክርስቲያን ከካህናቱ ተጠናቆ መግለጫ ባወጣችበት ሰዓት ላይ ነው። እንግዲህ መግለጫው ላይ ሶስት መሰረታዊ ነገሮች አሉት። የመጀመሪያው ከቤተ ክርስቲያን አስተምሮ ውጭ የሆኑ መልእክት ማስተላለፍ ይቁም በሚል ነገር ከዚህ በፊት ከአቡነ ሉቃስ ጋር ተያይዞ የተነሳውን ነገር ላይ እንትን ብላለች፣ ተችታለች። ሌላኛው ቤተክርስቲያን በተመለከተ ከመንግስት ጋራ የሚነጋገር ቡድን አቋቁማለች። እንዲሁ ዝም ብሎ ሳይሆን በቃ ቤተክርስቲያን ጥቅም ሊያስከብር የሚችል ቡድንን አቋቁማ ማንኛውም ጉዳይ ቤተክርስቲያን ጥቅሞችን በመንግስት ጋር ቀርቦ መነጋገር የሚችል ቡድንም ሰይማለች። እንግዲህ ከዚሁ ጋር ተያይዞ ይሄ ቡድን የቤተክርስቲያኒቷ ቅዱስ ሲኖዶስ ዋና ጸሐፊን በተመለከተ ለመንግስት ጋራ ይነጋገራል የሚልም እንትኖች አሉበት። ሌላኛው አገራዊ ምክክር ኮሚሽን ውስጥ እንድሳተፍ አልተጋበዝኩም የሚል ነገር ነው። እንግዲህ አንተ ያነሳው which is በጣም መሰረታዊ ነገር ነው። እንግዲህ ቤተክርስቲያን ለምንድን ነው በዚህ ሂደት ውስጥ ያልተጋበዘችው የሚልና እኔ ለመጀመሪያ ጊዜ ብሔራዊ ምክክር ኮሚሽኑ ከሚሰጣቸው መልሶች ውስጥ ቤተክርስቲያን በተመለከተ የሰጠኝ እኔ በጣም ነው ገረመኝ፣ በጣም ገረመኝ። እኔ ለእኔ እንደዚህም አላስብም ነበር። ምንድን ነው እንግዲህ ቤተክርስቲያኒቱ ለዚች አገር መንግስት ግንባታ ውስጥ ትልቅ አስተዋጽኦ አላት። በተደጋጋሚ ስንናገር እንደነበረው ልክ ደቡብና ሰሜን ያለውን ማህበረሰብ፣ ምስራቅና ምዕራብ ያሉትን ማህበረሰብ የሚያጣብቃቸው አንዱ ኦርቶዶክስ ሃይማኖት መሆኑ ነው። አንዱ እስልምና ሃይማኖት መከተላቸው። ሃይማኖት ኢትዮጵያ ውስጥ ትልቅ ድር ሆኖ እያገለገለ ነው ያሉ። ብዙ የሚያገናኙን አንድ የሚያደርጉን ነገሮች በስፋት ቢለያዩም እስካሁን ትንሽ የቀረችው መስመር ከዚች ቤተክርስቲያን ጋር የተያያዘ ነገር ነው ማለት ነው። ይሁንና እንዲያውም ቤተክርስቲያን እኔ በጣም የገረመኝ ማለት ነው ወይ ይህን ጉዳይ ለምን እንዳላወጣች እሷም አላቅም። ገና ምክክር ሲባል fundamentally ለምክክር ይቅረብልኝ የሚል ሀሳብ ያላት እቺ ቤተክርስቲያን ነች። እንዴ ባለፉት እኮ 27 ዓመት ኢትዮጵያዊነትን ለማዳከም ሲሄዱ በቀጥታ ይሁን በተዘዋዋሪ እነመለስ በሚቃዡት መጽሐፋቸው ላይ ተንቋሻ እኮ ስትጻፍ የነበረችው እቺ ቤተክርስቲያን ነች። ያለ ተግባሯ ግብር ሰጥቷት በጣም በሚያስጠላ አገላለጽ ማለት ነው፣ ልክ colonizer እንደሆነች ወይ ደግሞ የቅኝ ግዢ ቡድን አጋዥ ተደርጋ ስትቀርብ የነበረችው እቺ ቤተክርስቲያን ነች። መጥቶ በባለፈው 27 ዓመታት በዚሁ የውሸትና የተንሸዋረረ ፕሮፓጋንዳ መሰረት በነበረው ስርዓት በትርክት ውስጥ ማለት ነው ከፍተኛ ቁጥር የሆነ አማኞችን ቤተክርስቲያን ለቆ እንዲወጣ ተደርጓል። በዚህ በተሰራባት ሴራ ማለት ነው። በትርክቱ ጋር ተያይዞ በተለይ ነፍጠኛ ስርዓት ተብሎ በነፍጠኛ ስርዓትን ደግሞ በማስረጽ እናንተን በማድረግ ውስጥ ኦርቶዶክስ ቤተክርስቲያን የተጫወተች እንዲሁ ካድሬው ሲያንቋሻት ነበር የኖረው 27 ዓመት ሙሉ ማለት ነው።
አሁንም ቀጥሏል እሱ ነገር።
በደንብ አሁን አይመጣጠንም። እንደው አሁን እንኳን እኮ ምንም ቢሆን ቤተክርስቲያን አገርም ነው ተብላለች።
አይ ግን በጥቃት ደረጃ
አታወዳደር፣ እኔ ያመኛል የተባለው እንደዛ አልነበረም። ከዚህ በፊት እቺ ቤተክርስቲያን የምትንቋሸሽበት እያንዳንዱ ይሄ ሰነድ ብሎ እነመለስ የሚያዘጋጁ መጽሐፍ እናንትን ላይ የሚቀርብበት መንገድ ምናልባት እናንተ የአማራ ክልል ስላደግ እዛ አካባቢ ላይ ቀጣ ይችላል ሰነዱ ወይ አላውቀውም። እኔ መላ ኢትዮጵያ ተብሎ ነው የሚያስበው። ይሄ ዲሞክራሲና ምናምን ብሎ መለስ አንድ ጊዜ አራት ጻፈ ትዝ ይላችኋል። 97 ማግስት እንዴት ተደርጎ ሲገለጽ እንደነበረ እና የዚች ሃይማኖት በተለይ በተለይ በከፍተኛ ደረጃ ማለት ለጨቋኝነት መሳሪያውን እንዳገለገለችው በቃ ከሃይማኖት ተቋቅነት አውጥቷል በሚያቀርቡበት። ለዛ ነው አብዛኛው የሚመኑ በተለይ በተለይ ኦሮሚያ ደቡብ ውስጥ ያሉ አብዛኛው የሚመኑ ቤተክርስቲያን ለቆ እንዲወጣ ማለት ነው ከፍተኛ ግብአት አድርጓል። ይሄ ነገር ማለት ከፍተኛ ግብአት አድርጓል። ይሄ ከትርክቱ ጋር ቤተክርስቲያን የተያያዘችው ይሄን የመሰለ ጥያቄ ያላት ቤተክርስቲያን እንዴት ነው የሃይማኖቶች ጉባኤ ጋራ አብረን እየሰራን ነው? ቤተክርስቲያን እኮ ትልቅ እኮ ውይይት እንዲሆንላት አጀንዳ አላት። በቃ ይሄ ትርክት ይቅርልኝ፣ ይሄ ነገር ይውጣ የሚለውን ነገር ማለት ነው። ይሄን ደግሞ የሚያነሳላት ፖለቲከኛ አይደለም። ፖለቲከኛ ሃይማኖቱ ሌላ ሊሆን ይችላል ምናምን ሊሆን ይችላል።
ራሷን መወከል አለባት።
ቤተክርስቲያኒቷ ትልቅ መወያያ አጀንዳ ያላትን ቤተክርስቲያን እንደማንም ወስዶ ከሃይማኖት ተቋማት ጋር የተነጋገር ነው ቄሶች እየባረኩ ነው ማለት ለእኔ sorry፣ እኔ በጣም ነው ያዘንኩበት። ለመጀመሪያ ጊዜ የብሔራዊ ምክክር ኮሚሽን በሚባለው በተሰጠው መልስ በጣም ነው አፈርኩት። ይሄ እኮ ነው አንዱ እኮ ይቃናል ብለን እኮ የምንጠብቀው እኮ ሃይማኖትና ፖለቲካ መቀላቀል የለበትም። ፖለቲካ ስለ ሃይማኖት ማውራት የለበትም። ይሄ በጣም underline ተደርጎ ነው። በዚህ ደግሞ ሰለባ የሆነችው ኦርቶዶክስ ቤተክርስቲያን ሰለባ ሆናለች። ይሄ አካሄድ ለአንዴና ለመጨረሻ መቅረት አለበት የሚለውን እኮ ነው እኮ አንዱ እኮ ህዝቡ እኮ እንዲወያይበት እኮ የሚፈለገው እኮ። ይህን ሰለባ የሆነችውን አካል አንቺ እኮ ቡራኬ እየሰጠሽ ነው፣ ችግር የለውም በደንብ እየሰራን አይደለም ወይ አብሮን ተብሎ በጣም ዝቅ አድርጎ መናገሩ ወይ ችግሩን ካለመረዳት ይሁን ቤተክርስቲያኒቷ ላይ የደረሰውን ወይ እነዛ ያደረሱትን ነገር መሸፈን ይሁን እኔ ምኑም አልገባኝም። ይሄ እኮ የቆመ እውነቱን ልንገሬ እኔ በደንብ እኔ sense ስለማረገው ነው። እኔ የዚች ቤተክርስቲያን ሃይማኖት ተከታይም ስለሆንኩ የሚደረግባትንም ዘመቻ እየሰማሁም ስላደግኩ በጣም feel ስለማረገው ነው። እና ይህንን የሚያክል ነገር ክዶ ምን ችግር አለ? አንድ ቄስ ወይ ሁለት ቄስ እዛ አለ እና ስባርኩ ነበረ እና ተነጋገሩ። እሱ ነው እንደ እሷ ጥያቄ እንደ ስብሐት እኮ ወጥቶ እኮ ቤተክርስቲያኗን እንትን ብለን የቀረችን ቤተክርስቲያኗ ነች። ቤተክርስቲያኗ ድብክ እናስገባታለን። በነመለስ ጽሁፍ ላይ እስቲ ወደኋላ ተመልሳችሁ ካገኘ ሰነዶቹን እስቲ አውጣና አንብብ እስቲ ቤተክርስቲያኗ እንዴት ነበር ስትገለጽ እንደነበረች ማለት ነው። ስለዚህ ይሄንን ትልቅ ጥያቄ ያላትን ቤተክርስቲያን አጀንዳ ልየታ ውስጥ እንዴት እንድትገባም እንዳልተደረገ ወይ የእሷን ጉዳይ በውክልና ሌላ ሰው ነው የሚያመጣና ያርሳላት። እኔ ምን እንደሆነ አልገባኝም። ምንም ካልተጠቁ ካልተጎዱ አብያተ ቤተክርስቲያኖች ጋር እኩል አንቺ መባሉም ራሱ ግራ ነው የሚገባኝ። እሱም ራሱ ጥያቄው ልክ አይመስለኝም አመላለሱ። Anyways እንትን ማለት እንችላለን። Sorry።
ደሬ ወደ አንተ ልምጣ።
ጨምርልኝ።
ምናልባት እንግዲህ ቤተክርስቲያኗ አማን እንዳለው ለረጅም ዓመታት ይሄ ከጨቋኝ እንትን ጋር ትርክት ጋር በተገናኘ የሚሰጣት ስም አለ፣ ያም ዋጋ ያስከፍሏታል። አሁንም ራሱ ባለፉት ለውጥ መጣ ከተባለ በኋላ እንኳን ብናይ በጣም በርካታ ምዕመናን ኦርቶዶክስ በመሆናቸው ብቻ ይገደላሉ። አባቶች ጭምር ገዳማውያን ሳይቀሩ ቤተክርስቲያኖች ይቃጠላሉ። መሳደድ፣ ብዙ ነገር መከራ ነው ያለው። አሁን ይህን ያክል መከራ እየወረደባት ያለትን ቤተክርስቲያን በሃይማኖት ጉባኤ በኩል ተወክለሻል፣ እንዴ ያንቺ የሃይማኖት አባቶች አሉ በየምክክሩ ላይ ምናምን ብሎ ማስቀመጥ ራሱ እንደው ማለት አሁን አማን እንዳነሳው ነው፣ በሌሎች ማህበረሰቦች ዘንድ ራሱ እምነት እንዳይኖር የሚያደርግ እንደሆነ ብዙ ሀሳቦች እየተንሸራሸሩ ነው። እና እንዴት ነው የምትመለከተው? ይህስ ጉዳይ እንዴት መስተናገድ አለበት?
አዎ እንግዲህ ኦርቶዶክስ ላይ የታወጀው ጦርነት ከዚህ ቀደም TPLF ጫካ ውስጥ እያለ ራሱ ሰነድ አለው። በነገራችን ላይ ይሄ መንበረ ሰላማ የሚባለው አሁን የተመሰረተው ዝም ብሎ እንደው አሁን ከሰሜኑ ጦርነት ጋር በተያያዘ አይደለም። በጫካ ጀምሮ የተያያዘ በሰነድ የተቀመጠ ነገር ነው እና ላለፉት 30 ዓመታትም ኦርቶዶክስ ላይ ግልጽ ጦርነት ሲታወጅ እንደነበረ እናውቃለን። ለምንድን ነው ኦርቶዶክስን ብዙ ጊዜ እንደሚያገሏት ከእንደዚህ አይነት አውድ ውስጥ ማለት ነው? እንግዲህ ተምሳሌታዊ ብቀላ የሚባል አለ አሁን፣ ወይም symbolic revenge። አሁን ኦርቶዶክስ ላይ የሚደረገው ብቀላ ተምሳሌታዊ ብቀላ ነው። ምን ማለት ነው? ኦርቶዶክስ ታሪክ አለ፣ እዛ ውስጥ ፊደል አለ፣ ሰንደቅ ዓላማ አለ፣ ባህል አለ፣ እነዚህ ሁሉ ነገሮች አሉ። ስለዚህ ኢትዮጵያ ጠል ስትሆን፣ ኢትዮጵያ ወይም አጠቃላይ ጠል ስትሆን የግድ ኦርቶዶክስን attack በምታደርግበት ጊዜ ተምሳሌታዊ በሆነ መልኩ እነዛን የተሸከመቻቸውን value ዎች attack እንደማድረግ ስለሚቆጠር ነው። እና አሁንም ስትመለከተው በምክክር ኮሚሽኑ ላይ የቡራኬ ሚና ብቻ በቃ ቡራኬ ከሰጠች በቂ ነው አይነት ነገር የሚመስል ማለት ነው። እንዳያማ ጥራው የሚባል አባባል አለ እና እንዳያማ አይነት ጥራው እንግዲህ አገረ መንግስቱ የቆመበት ዋና ካስማ አላባያን የሚባሉት እኮ በሙሉ ኦርቶዶክስ ያልገባበት፣ ኦርቶዶክስ ያልገባችበት ምንም አይነት element የለም። አላባያኖች የቆመችበት ማለት ኢትዮጵያ የቆመችበት አላባያን አለ። የታሪክ ብትመለከት፣ ባህል ብትመለከት፣ ስነ ልቦና፣ ፊደል፣ እያንዳንዱ ነገር በምትመለከትበት ጊዜ የኦርቶዶክስ አሻራ ያልጎበኘው ምንም አይነት value የለም። ስለዚህ ኦርቶዶክስን ያገለለ ምክክር ኮሚሽን ዝም ብሎ ከዚህ ቀደም ጠቅሰናል እኮ የምክክር ኮሚሽኑ drawback ብለን ያስቀመጥናቸው አንደኛ አግላይ ነው፣ ሁሉንም ማህበረሰብ ያካትት አይደለም ብለናል። እንግዲህ ያላካተታቸው ማህበረሰቦች ብለን ያካተትነው ከዚህ ቀደም እነዚህ ነፍጥ አንግበው የሚዋጉ እንዲሁም ደግሞ አንዳንድ ቅዋሜ ያላቸው በሲቪል የፖለቲካ ካባ የሚንቀሳቀሱ ኃይሎችን ምናምን ብለን አስቀምጠናል። አሁን ደግሞ ትልቋን ተቋም ኦርቶዶክስም ማለት ነው ዝም ብሎ እንደ የሻማ ያዥነት አይነት ሚና ተሳታፊ ሳይሆን ራት ስትበላ ራት በምትበላበት ጊዜ እንዳይጨልምብህ ሻማ የሚይዝ አለ አይደለ? ልክ የሻማ ያዥ አይነት ሚና ለኦርቶዶክስ የምክክር ኮሚሽን ውስጥ እንደ መስጠት ነው የሚቆጠረው ለእኔ ማለት ነው እንጂ የምክክር ኮሚሽኑ እንደውም ኦርቶዶክስ ከእምነት በላይ ናት፣ ሀገር ናት ብለው ከዚህ ቀደም ጠቅላይ ሚኒስትሩ በአደባባይ የተናገሩት ነገር አለ። ስለዚህ እንደ ሀገር የሆነች ተቋም ማለት ነው የምክክር ኮሚሽን ውስጥ ሀገራዊ የምክክር ኮሚሽን እያልክ ሀገር የሚል ተምሳሌት የሆነችን ተቋም ያላካተተ በጣም ምንድን ነው ቅራኔው ከምንም በላይ ያማል፣ እንደ ዜጋ ማለት ነው። እንደ ዜጋ እኛ እንደ እምነቱ ተከታይ ብቻ ሳይሆን እንደ ዜጋ ሆነን ዝም ብለን ሀሳቡን ስናንሸራሽር በጣም የሚያም ነው እና የምክክር ኮሚሽኑ ብዙ drawback ካለበት እንደውም የችግር ቁልል በችግሮቹ ላይ ሌላ ችግር ቁልል እንዲኖርበት የሚያደርግ ነገር ነው። ኦርቶዶክስ ላይ የሚያራምደው አቅጣጫ የመለሰበትን መልስ በእውነቱ በጣም ክብሯን የሚመጥንም አይደለም።
መልካም ውድ ቤተሰቦቻችን ወደ ሶስተኛውና መጨረሻ ጉዳያችን እናልፋለን። ሶስተኛውና መጨረሻ ጉዳያችን የአፍሪካ ልህቀት አካዳሚ የዳይሬክተር ወይም ፕሬዚደንት አቶ ዛዲግ አብርሃ የቀድሞ የህወሓት አባል አሁን ደግሞ ወደ አማራ ብልጽግና ወይም ደግሞ ወደ አማራነት መጥተዋል የሚባልላቸው ባለስልጣን ወደ ሰሜን ወሎ ወልዲያ አቅንተው ከሰሞኑ ህዝባዊ መድረኮችን ሲመሩ ሰንብተዋል። እንግዲህ በዚህ መድረክ ላይ ራያ ወሎ ነው፣ ወሎም አማራ ነው የሚል ትግሉም ትክክለኛ ነው፣ ህወሓቶች አያዋጣችሁም፣ ልትመልሱት አትችልም የሚል ይዘት ያለው ንግግር አድርገዋል የሚል የክልሉ ቴሌቪዥን ጣቢያ ላይ ተሰራጭቶ ተመልክተናል። እንግዲህ ከዚሁ ጋር በተገናኘ እሳቸው ክልሉ ላይ ህዝባዊ ውይይት እያደረጉ ነው። ሌሎች የክልል ፕሬዚደንቶችና የፌዴራል ባለስልጣናትም በዛሬው ዕለት ወደ ባህር ዳር፣ ጎንደር፣ ደሴ አቅንተዋል። ዋና ያቀኑበት ምክንያትም በክልሉ ህዝባዊ ውይይት መድረኮችን ይመራሉ በሚል ነው። እንግዲህ ክልሉ ሌሎች የክልል ፕሬዚደንቶች የፌዴራል ባለስልጣናትን ህዝቡን እንዳሳምኑለት ሲጋብዝ እንግዲህ ይሄ ለሁለተኛ ጊዜ ነው። አንዳንዶቹ ለሁለት ሶስት ጊዜ የሚሄዱ ባለስልጣናት አሉ፣ በተለይ የፌዴራል መንግስት ባለስልጣናት። በክልል ፕሬዚደንት ደረጃ ግን ለሁለተኛ ጊዜ ነው እንግዲህ ህዝባዊ መድረኮችን እንዲመሩ ሲጋበዙ። አማን ላንተ እድል ልስጥና እንዴት ትመለከተዋለህ? የአቶ ዛዲግንም የክልል ፕሬዚደንቶች ወደ ክልሉ አቅንተው ህዝባዊ መድረክ በመምራት ህዝቡን ወደ መንግስት ለማቅረብ በሚደረገው ምክክር ላይ መሪ ሆነው መሄዳቸው።
እንግዲህ እነዚህ የክልል ፕሬዝዳንቶች ከክልላቸው ውጭ ሌላ ቦታ ሄዶ ማነጋገር ማወያየት እኔ ያው ከዚህ በፊትም አስተያየት ሰጥቼ ነበረ። ልክ ባህር ዳር፣ ጎንደር፣ አዳማ፣ I think ነቀምቴ ቢሆን አላውቅም፣ እርግጠኛ አይደለሁም። እንደዛ ሄዶ ምናምን ህዝቡን ሲያወያዩ ጥሩ ነገር ነው። ይሄ ጥሩ ጅምር ነው። መበረታታትን መቻል አለበት። ለምን በፊት በሚባለው ነገር ኦሮሚያ የኦፒዲዮ እና ኦፒዲዮ ብቻ ነው ያለውን ማህበረሰቡንም ማነጋገር የሚችለው እሱና እሱ ብቻ ነው። TPLF ኦች በመስኮት ገብቶ ነው ኦፒዲዮዎቹን ለመቆጣጠር ሲመጡ ነው። ሌላው እዛ አካባቢ የሚደርስ ጉዳይ የለውም። አማራ ክልልም እንደዚሁ ነው። ብአዴንና ብአዴን ብቻ ነው፣ ሪፖርቱን ብቻ ነው ለ TPLF ኦች የሚያቀርቡት ነበረው። አሁን ከዛ ወጥቶ አንድ የሀረሬ ወይ ድሬዳዋ የጎንደር ህዝብን ሄዶ ምንድን ነው ያለው የሚለውን ነገር ማነጋገር መቻሉ ጥሩ ነገር ነው የሚሆነው። ይሄ ደግሞ በመሪ ብቻ ሳይሆን ቀስ ብሎ ህዝቦች ሁሉ አንድ ጣፋንታችን አንድ መሆኑን ሊያሳይ የሚችል ግን በቅንነት ከሆነ ነው የሚለውን ነገር ማለት ዝም ብሎ ለፖለቲካ ብልጣብልጥነት ከሆነ እዛው ጋር ያልቃል። ነገር ግን በቅንነት እንዴት ነው የሚያስበው? የጎንደር ሰው ምንድን ነው የቸገረው? የባህር ዳር ህዝብ ምንድን ነው ጥያቄው? ምንድን ነው የሚጠይቀው የሚለውን ነገር ለመስማት ለማወቅ፣ እነዚህ ህዝቦች ከሀረር ህዝብ ምንድን ነው የሚለየው? ምን የተለየ ዕጣ ፈንታ አለ ወይ የሚለውን ነገርም ለማወቅም ስለሚረዳ እንደዚህ አይነት ነገር መደረጉ ጥሩ ነገር ነው። እንግዲህ ባለፈ በደንብ አድርጎ የተደረገው መድረኮች ላይ በአማራ ክልል ውስጥ ያለውን ጥያቄ ህዝቡ አቅርቦላቸዋል። እንግዲህ በዛውም በዘገባም ስነሳም እንዳየ ነው ሄዶ ሄዶ ወደ እግሩ ጋር ነው የሚሄደው። ህገ መንግስቱ ጉዳይ ነው የሚነሳው። ህዝቡ የትርክት ጥያቄ ነው የሚያነሳው ህዝቡ። ሌላ ያለው ከእንትኑ መጀመሪያ ህገ መንግስቱ ራሱ የተዋቀረበት አስተሳሰብ አማራ ጠልና አማራን ያገለለ ነበር የሚለውን ነገር ነው find out አድርጎ ማናቸው እኚህ የፓርላማ የመንግስት ተጠሪ ማን ናቸው? አቶ ተስፋዬ ቤልጅጌ የነበሩ እነሱ ያወጡትና በኋላ ሪፖርቱም ያደረጉት ይሄን ነገር ነው።
አዎ፣ የዚህኛው ስብሰባ ግን ምንድን ነው ያየነው ነገር? የአማራ ክልል ኮሚኒኬሽን ባለፈው ሳምንት ያወጣው መረጃ አለ። ይህ መረጃ ምንድን ነው? የ100 ቀን እቅድ። እዚህ የ100 ቀን እቅድ ላይ አንዱ ዓላማ ተደርገው ከተያዙት መካከል ቃል በቃል ህዝቡ በመንግስት ላይ እምነት እንዲኖረው ማድረግ፣ ለዚህም ደግሞ ህዝባዊ መድረኮች ውይይቶችን ማድረግ የሚል ነው። እነዚህ የክልል ፕሬዚደንቶች፣ የፌዴራል ባለስልጣናት ህዝብ በመንግስት ላይ እምነት እንዲኖረው ፖለቲካ ለመስራት ነው የሚሄዱት ወይስ ደግሞ real የህዝቡን ጥያቄ ለማዳመጥ ነው ወይ የሚለው ጉዳይ አሁን ይያዛል። ከዚህ ከ100 ቀን እንትኑ ጋር የተያያዘ ነገር ስለሆነ
እንግዲህ የ100 ቀን እቅድ ካወጡት የ100 ቀን እቅድን ለመተግባር ለማድረግ አንድ የማዕከላዊ ኢትዮጵያ ፕሬዝዳንት ወይ ደግሞ የሀረሪ ፕሬዝዳንት ምንም እንትን ማድረግ ህዝብን ማወያየት እኔ ከገባኝ ነገር ህዝባዊ መድረክ ላይ ህዝብን ነው የምታወያየው።
ህዝብ ማሳመን ስለሚል ነው። በህዝባዊ መድረክ
ህዝብን ስታወያይ ደግሞ ምንድን ነው ችግሩ ማለት አይቀርም። ችግር ጋር ስትሄድ ደግሞ ባለፈ find out ተደርጎ 1 2 3 4 5 ተብሎ የቀረበ ችግሮች አሉ። ያ ችግሮች አሁን አልተፈታም አይደል እንዴ? ችግሮቹ የሚፈቱ በባለፈ እንዳወራ ነው እንግዲህ እድለኛ ከሆነ በዚህ በብሔራዊ ምክክሩ ይፈታል ተብሎ ተስፋ የሚጣልበት ነው እንጂ መልስ ሊሰጥበት የሚችል ጉዳይ አይደለም ይሄ ጉዳይ ማለት ነው። አሁን ማለት ነው አሁን ዛሬ ተነስተ ህገ መንግስቱ በቃ ይሻሻል የሚልም የሚችልም አካል ስለሌለ በዚህ በብሔራዊ ምክክሩ በኩል መብት ያገኛል ተብሎ ነው የሚጠበቀው። ከዛ ውጪ አሁን ሄደህ ብትጠይቀው ህዝብ የሚታወያየው በዚህ 3 ወር አሁን ባለፈ ከሄዱ 3 4 ወር ምን ሆኑ በል መሰለኝ ምን አዲስ ነገር ተፈጥሮ ይጠብቃል? ችግራችሁ ምንድን ነው የሚለው ነገር እኮ ችግሮች ሁሉ sum up ተደርጎ እዛ ጋ ነው የሚሄዱት።
አሁን አማ እንድታየው የምፈልገው በህዝባዊ መድረኮችን በማዘጋጀት ህዝብን ማሳመን። አሁን አንተ ያልከዋል ጥያቄ ሳትፈታ ማሳመን ይቻላል። አሁን መድረክ በመደርደር
አልኩ እኮ ህዝብን እኮ ሄደህ እኮ ስትሄድ እኮ ትልቅ ሰው ነህ፣ ለዛውም ሌላ experience ያለክ ነው፣ ሌላ ክልልን የምታስተዳድር ምንድን ነው እናንተ ችግር ብለህ ነው የምጠይቀው አይደል? እንጂ መቼም እንደ የዞኑ አመራር ወይ እንደ ወረዳው አመራር ለዘመናት እንደምትተዋወቁ አይነት ጥያቄና ምልልስ ውስጥ አይደለም የሚገባ። ችግራችሁ ምንድን ነው? እስቲ ከኛ አንጻር ደግሞ እንየው ብሎ ነገር ነው የምታነሳው። ችግሩ ስነሳ መሰረታዊ ችግር ነው የሚነሳው። ባለፈ የተነሳው መሰረታዊ ጥያቄ ነው የሚነሳው አሁንም ማለት ነው። ከዛ የተለየ የሚነሳ ነገር የለም። ስለዚህ እኔ እንዳው አሁንም መልሶ ተስፋ ለመስጠት አይዟችሁ እንግዲህ እንደዚህ ከሆነ በብሔራዊ ምክክሩ እንፈታለን ይህን ነገር አቅጣጫ ተይዟል የሚለው ነገር ካልሆነ በስተቀር አዲስ መሰረታዊ ችግር ይፈጠራል ብዬ አልጠብቅም። በዚህ 4ና 5 ወር ውስጥ ማለት ነው። ያው ነው መሰረታዊ ችግሩ ማለት ነው። ከዛ ውጪ የ100 ቀን እቅድ የሚባለው ላይ ባለፈ አንድ ሚዲያዎች እንደሰማን ይህንን ለማስፈጸም የክልሉ ባለስልጣን ከክልሉ የወጡ ባለስልጣናቶች በፌዴራል ደረጃ ያሉት እነሱ ሄደዋል። እነሱ ቢሄዱ ሊያስኬድ ይችላል ብለህ የምታስበው አካባቢያቸው ላይ ምናምን ተግባራዊ ለማድረግ በሚያውቁት ኔትወርክ ምናምን አይነት ነገር ሊሰሩ ሊሆን ይችላል።
አቶ ዛዲግም ለዚሁ ምሳሌ ይሆናሉ።
ግን ሌሎቹ አሁን የት ምን አሁን የድሬዳዋን ሰውዬ ወስደህ ብትወስዶ የ100 ቀን እቅዱን ለማስተግበር ምንም የሚፈይዱት ነገር ያለ አይመስለኝም እኔ። ወይ ደግሞ የማዕከላዊ ኢትዮጵያ ወስደህ ብትሄዳቸው እዛ የ100 ቀን እቅዱን አይፈጽሙም። ነገር ግን የአማራ ሹመኛ ሆነና ፌዴራል ደረጃ ላይ ያለው ሰው ግን ብልኮ ሌላ ቢቀር ወረዳው ላይ ዞኑ ላይ የሚያውቁና የመንግስትን ፍላጎት ሊያስፈጽም የሚችልበት ሁኔታዎች ሊፈጠር ይችላል ማለት ነው። ይህን ካልኩ ወዲህ አቶ ዛዲግ አጠር አድርጌ ላንሳና እንግዲህ የሰማሁት እኔ የወሎ ማንነቱም ሁለንተናው ነገሩ የራያ ህዝብ አማራ ነው የሚል ነገር ነው ያነሱት። እንግዲህ ይሄ ነገር ምንድን ነው? የአቶ ዛዲግ ሀሳብ ነው ወይስ የፌዴራል መንግስቱ ሀሳብ ነው? አቶ ዛዲግ እንዴት ነው ይህን ነገር የተናገሩት የሚለው ነገር ነው አሁን መሰረታዊ ነገር። አቶ ዛዲግ እንደ አማራ ብልጽግና እንደ አማራ ቅርንጫፍ ብልጽግና ይህን ተናግረው ከሆነ which is ምን ሁሉም አማራዎች ሁሉም አማራ ክልል ብልጽግና እንትኖች ሹመኞች ሁሉም ይናገራሉ እኮ ይሄን ነገር አይደል? ይሄን ድና የሚያደርግ ሰው የለም ምንም።
ያው እሳቸው ቀድሞ የህወሓት ስለነበሩ ነው ነገሩን ለየት ያደረገው።
ህወሓት እንግዲህ አዎ እንግዲህ ራያም እኮ ተወሰነ ትግራይ ነበር አይደል? እሳቸውም እሱን ነው አሁን እኮ ለምንድን ነው እርሶ መጡት ምናምን ብትላቸው ራያም ሄደው ነበረ እኔም ተመለስኩ ሄድኩ ነው የሚሆነው ማለት ነው። ታዲያ ምን ጂኦግራፊው ከሄደ እሳቸውም እዛ ውስጥ እስካሉ ድረስ ወደዛ ነው የሚሄዱ፣ ስመለስ ደግሞ ወደዚህ ነው የሚመለሱ። ምን አዲስ ነገር አለው? እና እርግጥ ነው ለነዛ comfort ላይሰጥ ይችላል። የእኛ ነው ያሉ ሰው ወጥቶ እውነቱን ሲናገር ያማል ያማል። በተለይ ለ TPLF
ህወሓትንም አስፈራርተዋል።
የትላንትና ጓደኞቻቸው አብሮ አንድን ህዝብን ያለ ማንነቱ ማንነት ጭኖበት አንተ ከዛሬ ጀምሬ ትግራውያን ነህ አማራ አይደለም ብሎ ቋንቋን ባይዞ የራያ ነገር አሁን ትዝ የሚለኝ ዩኒቨርሲቲ እያለ እንደዚህ ግጭቶች ይፈጠራሉ። የተለመደ እንግዲህ በ90ዎች ውስጥ ዩኒቨርሲቲ ለነበረ ሰው ያውቃል። የብሔር ግጭት ምናምን ይኖራል እና አንድም ቀን አንድም ቀን የራያ ሰዎች አይጠቃልሉም በዚህ ግጭት ውስጥ ማለት ነው። አንድም ቀን ከራያ አካባቢ የመጡ ልጆች እኛ ትግራዋያን ነን ብሎ ቡድን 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 አለ በቡድን የሚጋጩት በዛ ውስጥ አይገቡም እነሱ። እንዳውም against ከሚያደርጉ ቡድን ጋር ድጋፍ ይሰጣሉ። ይሄ ነው fact ኡ reality ው እና አቶ ዛዲግ ያን ያደረጉት ማለት ነው። ይህን ህዝብ ነው ይሄ አንተ እዛ ነህ ብለው የወሰዱት ማለት ነው። አሁን ደግሞ አይ አይደለሁም እኔ ካለ እሳቸውም ከዛ ነው መጡት። ግን ይሄንን መመስከራቸው ህመም ነው የሚሆነው ለእነ አቶ ጌታቸው ማለት ነው። ለምን እኩል አቶ ጌታቸው የራያ ልጅ ናቸው። እንግዲህ አቶ ጌታቸው ምንድነው ስሙ የራያ ህዝብ ትግራዋያን ነው ይላሉ። አቶ ዛዲግ ደግሞ የራያ ህዝብ ወሎ ነው፣ ወሎ አማራ ነው ይላሉ። ስለዚህ እንግዲህ እዚህ ጋር ባቆም ይሻለኛል።
ጥሩ ነው። ደሬ ላንተ ባጭሩ እንግዲህ አቶ ዛዲግንም የአማራነት ቅንቃኔ ደግሞ የክልል እና የፌዴራል መንግስት ባለስልጣናት መሄድ በራሱ አሁን ህዝቡን ከመንግስት ጎን ማሰለፍ ማሳመን ማለት ነው።
ያኛውንም አካዬ
ማሳመን ይችላሉ ወይ? አሁን እንግዲህ ከመቶ እቅዱ ጋር አያይዘን ካየ ነው ሁለቱንም ጉዳዮች አጭር አጭር።
እሺ፣ በጣም አመሰግናለሁ። አቶ ዛዲግ እንግዲህ አቶ ዛዲግ የእሳት አሎሎ ወርውረዋል TPLF camp እና በጣም ጫጫታ በዝቷል። እኔ ሚዲያቸውን ዝም ብዬ ስመለከት በጣም ጫጫታ በዛ። እንዴ እርሳቸው ከአንድ ባለስልጣን ናቸው፣ ይህን ነገር መናገራቸው ለምንድን ነው እንደዚህ አይነት ጫጫታ የበዛው የሚል ነገር ወደ አይምሮ የመጣ የሚመስለኝ ምንድን ነው፣ አሁን ብልጽግና unpredictable ሆኗል እዛ አካባቢ። ለምሳሌ ከአማራ ብልጽግና ጋር በጣም close ነበረ እና ራያ አካባቢ ያለው ሁኔታ smooth ነበረ እስከተወሰነ ጊዜ በኋላ። ከዛ ከተወሰነ ጊዜ በኋላ ደግሞ ለ TPLF የሆነ አረንጓዴ መብራት አብርቶ እንዲገቡ ፍቃድ የሰጠ በሚመስል መልኩ የ TPLF ተዋጊዎች ገቡ ወደ ራያ ማለት ነው። አሁን አቶ ዛዲግ ይህን ሀሳብ ሲናገሩ ከኪሳቸው አውጥቶ ነው ወይስ የብልጽግና ሀሳብ ነው የሚለው ነገር ነው ትልቁ point። ምክንያቱም ብልጽግና unpredictable ስለሆነ እንዴ መረር ያለ አቋም በራያ አጀንዳ ላይ መረር ያለ አቋም አለው ብልጽግና። ስለዚህ የአቶ ዛዲግ አብርሃ ሀሳብ የብልጽግና ከሆነ አደጋው የከፋ ነው። ምክንያቱም ብልጽግና በማንኛውም ሰዓት እየቀያየረ ነው የተለያየ አቋሙን። TPLF ን አረንጓዴ መብራት አብርቶ ወደ ራያ ስላስገባ አሁን ደግሞ ከአማራ ወገን ሆኖ በእርግጥ የአቶ ዛዲግን ሀሳብ የሚያጠናክር ነው ወይ? እርሳቸው ዝም ብሎ እንደው ከ out of the blue ከኪሳቸው አወጥቶ ሊያወሩት አይችሉም። ትልቅ የብልጽግና አመራር ናቸው እና ይሄ መናገራቸው እንደ ተራ ግለሰብ አይወሰድም፣ የብልጽግና አቋም ነው የሚሆነው ብለው I think ከባድ የሆነ ድንጋጤ ውስጥ ገብተዋል TPLF ማለት ነው። እኔ ሀሳቡን ሳይ በጣም ደስ ያለኝ፣ ምክንያቱም ሀቅ ነው የተናገሩት ነገር እውነት ነው። ማለት ይሄ ምንም የታሪክ ማስረጃም አለ፣ መሬት ላይ ያለውም የፖለቲካ እውነት ማህበራዊ እውነትም በሙሉ እሳቸው የሚናገሩትን የሚደግፍ ነገር ነው። ግን highly politicized የሆነ ጉዳይ ስለሆነ in favor of TPLF ብዙ ነገሮች ሲቀነቀኑ ነበር እና የእርሳቸው ሀሳብ በእርግጥ የብልጽግና ከሆነ እሰየው ነው። ነገር ግን ያው በቀናት የምናየው ነገር ነው። ከዚሁ ጋር ተያይዞ ባለስልጣናት ወደ አማራ ክልል መሄዳቸው ምን ለውጥ አለው ብለኸኛል። ከዚህ ቀደም ሄደው ነበረ። አሁን አንድ መሰረታዊ ነገር የምናነሳው ነገር አለ። ስብሰባ ሲባል ተናግረናል ከዚህ በፊት ከላይ ወደ ታች ከታች ወደ ላይ አለ። የኢትዮጵያ የስብሰባ culture ከላይ ወደ ታች ነው። አቅጣጫ ይዘህ ትሄድና ከዛ ታሰባስባለህ። የምታሰባስበው ራሱ ተሰብሳቢው ራሱ ማን ነው?
የተመረጠ ነው።
አዎ ትልቁ point እኮ አሁን ሰፊውን ህዝብ ሰብስበው እነዚህ ባለስልጣናት ሆነን ለመናገር ሰፊውን ህዝብ ሰብስበው ያለምንም ተጽዕኖ ሰፊውን ህዝብ ሰብስበው ችግሮችን አዳምጠው ለፌዴራል መንግስት ይዘው ቢሄዱ አንድ positive የሆነ value ሊገኝ ይችላል። አሁን ግን የሚሰበሰበው ራሱ በካድሬ በደንብ ካድሬ manipulate አድርጎት ማለት ነው። ጥሩ ጥሩ ነገር መንግስት የሚፈልገውን ነገር ሀሳብ የሚያንጸባርቁ ሰዎች ተመርጠው ሀሳብ ይንጸባረቃል። ከዛ በኋላ ያን ሀሳብ ይዘው ሄደው አቋም ምናልባት የ100 ቀናትን ያልከው እቅድ ማለት ነው እርሱን ሊናገሩ ይችላሉ ማለት ነው። እንዲሁም አሁን ልክ እንደዚህ ውይይት ሳይሆን አሁን manipulation እና persuasion ብሎ ያስቀምጧል አንዳንዶች። አሁን persuasion ማለት እያወክ ማለት የሆነ ነገር እያወቅከው ማለት ነው የሰዎችን ሀሳብ ስትቀበል ማለት ነው እያወቅከው። Manipulation ደግሞ አንተ ሳታቅ አንተን ለማሳመን የሚካሄድ ጥረት ማለት ነው በተደበቀ አጀንዳ። ስለዚህ በአብዛኛው ጊዜ ከመንግስት ከላይ የሚፈሱ አጀንዳዎች የ manipulation አይነት ነገር ነው የሚመስሉት። ማለት ህዝብን የሚፈልገውን ሳይሆን መንግስት የሚፈልገውን ነገር ህዝብ እንዲቀበል አይነት ነገር። ያ ደግሞ አልሰራም ነው። ከዚህ ቀደም ከላይ ወደ ታች በሆነ መንገድ ከ4 ወር በፊት ተደርጎ ነበረ ስብሰባ። ስትመለከተው ግጭቱ የበለጠ የተባባሰ ነው እንጂ ሄደው ወደኋላ የለዘበ ነገር የለም። የ100 ቀናት የሚለው እንዳልከው ወረዳና የክልል ከተሞች የዞን ከተሞች እርስ በርስ በነፃነት በማይገናኙበት በጣም ግጭት በተባባሰበት ሁናቴ እንዴት እንደ ልብ ተንቀሳቅሰህ ሰዎችን ማሳመን ሰዎችን ማደራጀት ትችላለህ የሚለው ነገርም ታሳቢ መደረግ አለበት። እንደው ceremonial አይነት እንዳይሆን ነው። ዝም ብሎ እንደው ለክብረ በዓል አይነት ስብሰባ ተካሄደ ከዛ በኋላ ተጨባጭ የሆነ ነገር የሌለው ማለት ነው። ከዚህ ቀደም እንዳለው ግን እንደው ቀናኢ ለመሆን አዎንታዊ ለመሆን እንዳልከው ጥሩ ጥሩ ሰዎችን የህዝብን ብሶት ሊያንጸባርቁ የሚችሉ ሰዎችን ሰብስቦ እንኳን የእነሱን በተወሰነ ደረጃ ሀሳብ ቢቀበሉ እንደ therapy ም ያገለግላል። እንደ therapy ራሱ የህዝብን ብሶት መስማት።
አመሰግናለሁ። ወደ ቤተሰቦቻችን የዛሬውን አንድ አፍታ ዕለታችንን እዚህ ላይ ያጠናቅቃል። ስለተከታተላችሁ እናመሰግናለን። ጤና ይስጥልን።